ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ዛሬ ይመለከተኛል ኢትዮጵያ በኢኮኖሚ ጉዳዮች ላይ በተለይ ደግሞ የምርት ጥራትና ሂደትን በተመለከተ አዲስ ፕሮግራም እናካታለን ብለን በገባነው ቃል መሰረት የመጀመሪያው ምዕራፋችንን ዛሬ እንጀምራለን። የዚህ ለጋራ ምክክር ምክር ቤቱ ከቀረቡት ሰዎች ውስጥ 42ቱን የሕዝብ ተወካዮች ምክር ቤት ምርጫ ማካሄዱን ስለመጠቆሙም እንደዚሁ ነግራቸዋለን። እንደገና ደግሞ በአዲስ መልክ ቀደም ሲል ማዕረግ የነበራቸው ግን ደግሞ በአመራር ላይ የነበሩ ሰዎችም ወደ አምባሳደር ሆነው ስለመሾማቸውም እንደዚሁ እነግራችኋለን። የተከበራችሁ አድማጮቻችን እስከ 6 ሰዓት ድረስ ቆይታችሁ ከኛ ጋር እንዲሆን አብሮነታችሁን እንጠይቃለን። ዛሬ ባልደረባዬ ሀያት ከዚህ በተለይ ከምርት ጥራት ጋር በተያያዘ የእሷ ቅኝቶች አሉ። ከባህል ሕክምና ጋር በተያያዘ የእሷ ቅኝቶች አሉ። እነሱን ሁሉ እያነሳን አብረን ቆይታ እናደርጋለን። የተከበራችሁ አድማጮች በዚህ አጋጣሚ ደውሉ ለማለት ርዕሰ ጉዳያችን በጣም እናንተን የሚያካትት እናንተን የሚያሳትፍ ነው። ግን ደውሉ ለማለት አልደፈርንም። ምክንያቱም የኢትዮ ቴሌኮም ከፊት ለፊታችን ነው የሚገኘው፣ ከቢሮአችን ፊት ለፊት ነው የሚገኘው። ግን የዘወትር ትብብሩ እንዲያደርግልን ጠይቀን ነበር። አፋጣኝ ምላሽን በድጋሚ እንጠይቃለን። የኢትዮጵያ ቴሌኮሙኒኬሽን በተደጋጋሚ በተለይ እንደዚህ የሚዲያ ተቋማት ሲሆኑ አፋጣኝ ምላሽ መስጠት ልማዳችን ቢደረግ መልካም ነው ለማለት ነው። ሰው በድጋሚ ኢትዮ ቴሌኮም ለአዋሽ 90.7 የጠቅላላ የስታፉ የቢሮአችን ስልክ እየሰራ አይደለምና ባካችሁ የተለመደ ትብብራችሁን እንድታደርጉልን በዚያው አጋጣሚ ጥሪያችንን ለማስተላለፍ ነው። ሀሳብ ካላችሁ በ0912 08 10 50 ላይ text ብቻ ማድረግ ትችላላችሁ። በ0912 08 10 50 ላይ ጥቆማና ሀሳብ ካላችሁ text ማድረግ ትችላላችሁ። ሀዩ እንዴት ነሽ?
ደህና ነኝ ማሜ።
ሁሉ ሰላም?
አለሁ፣ ሁሉ ሰላም።
ምን እንስማ? እጅሽ ከምን ዛሬ?
እጄ እንግዲህ እኔ ስለ ጥራት ነው እንድናወራ የመጣሁት። ጥራት ላይ ያሉ አንዳንድ ነገሮች አሉ፣ ሰዎች የሚጠይቋቸው ጥያቄዎች አሉ። ጥራት ምንድን ነው በራሱ የሚሉ ርዕሰ ጉዳዮች ናቸው ያሉት እና በዚህ ዙሪያ ሰፋ ያለ ማብራሪያ እንድንሰጥ እና ደግሞ የጥራትና ምዘናዎች ኤጀንሲ ምንድን ነው የሚሰራው በዚህ በጥራት ዙሪያ የሚሉ ነገሮችን እንድንዳስስ ነው።
ጥሩ፣ እነዚህን ሀሳቦች እናነሳለን። በተለይ ጥራት ሲነሳ ያው ሁላችሁም ዞር ዞር ብላችሁ አካባቢያችሁን ገልመጥ ገልመጥ ማድረጋችሁ አይቀርም። ከምንመገበው፣ ከምንጠጣው፣ ከምንለብሰው ነገር ጀምሮ፣ ከምንጋጋጥባቸው ነገሮች ጀምሮ እያንዳንዱ ጥራትና ደረጃ አላቸው። More ግን focus የምናደርገው እኛ ወደ ሆዳችን ስለሚገባውና ከአካላችን ጋር ንክኪ ስላላቸው ነገሮች እናነሳለን። ስለ ጥራት አንስታችሁ ታውቃላችሁ ወይ? እናንተ በያላችሁበት ተነጋገሩ እስቲ። እያንዳንዱ ከምትጠቀሙት ነገር አንጻር፣ ማለቴ ይሄ የጀሶ እንጀራን አይደለም እያነሳው ያለሁት፣ ባዕድ ነገር የተቀላቀለባቸውን ሳይሆን ጥራት የሚባለው ነገር ላይ even በዛ መስፈርት በመስፈርቱ ደረጃ መስፈርታቸውን የሚያሟሉ አሉ ወይ? በዛ ደረጃስ የጥራትና ደረጃ መዳቢዎች ኮሚሽን ይሄንን ጥራት የሚመዝን ላቦራቶሪ አለው ወይ? ምን ያህል ላቦራቶሪዎች አሉ እነዚህ አሁን የምንላቸው ነገሮች በመመዘን ደረጃ የሚሉ ሀሳቦችንም እንደዚሁ ብናነሳ መልካም ነው። ያንቺን ሀሳብ ልስማ።
ጥራት እንግዲህ ምንድን ነው ለሚለው ከባለሙያዎች ነው ሀሳብ አስተያየቶችን የወሰድኩትና ጥራት ምንድን ነው ለሚለው አንድ ምርት ለተፈለገለት ዓላማ ሲውል ነው የመጀመሪያው ጥራቱን አሟልቷል ወይም ደግሞ ጥራት ያለው ምርት ነው የሚባለው ማለት ነው። እና ከዛ በተጨማሪ ደግሞ ጥራቱ እንዴት ይረጋገጣል ለሚለው ደግሞ ሊያሟላ የሚገባውን የአሰራር ስርዓት፣ ማለትም እንዴት ነው የተሰራው፣ እንዴት ነው የተዘጋጀው ከሚለው ነገር አንስቶ የአቀማመጥ ሁኔታውን በጣም matter ያደርጋል። የእቃው ምርት አቀማመጡ ለመበላሸቱ አገልግሎቱን በአግባቡ ለመስጠቱም በጣም ከፍተኛ የሆነ አስተዋጽኦ አለውና የአቀማመጥ ሁኔታውም እንደገና labeling ኡ እንዴት ነው ምርቱ የሚጓጓዘው ከተመረተበት ቦታ ወደ የሚሸጥበት ወይም ደግሞ ወደ ገበያ እስከሚወጣበት ቦታ ያለው የመጓጓዣ ሁኔታዎች እንዴት ነው የተጓጓዘው የሚለውም ትልቅ የሆነ በምርቱ ላይ የሚያደርሰው እንትን አለና ጥራቱ በዚህ ልክ ነው እንግዲህ ባለሙያዎች የሚያስቀምጡት። ለተፈለገለት ዓላማ ሲውል ጥራት አለው። ጥራት ግን ለሰዎች ደግሞ እንደየምርቱ፣ አሁን እኛ የምግቡን ብዙ ጊዜ የምግብ ምርቶች ላይ እናወራለን አለ እንጂ ከዛ ውጪ ላንተ ጥራት ምንድን ነው? ለምሳሌ አሁን በልብስ ዙሪያ ሊሆን ይችላል። ላንተ ጥራት ሌላ ነው፣ ለእኔ ጥራት ሌላ ነው። ይሄ እንደ ሰውኛው ስናመጣው ማለት ነው። ላንተ ጥንካሬው ነው፣ ለእኔ አሰራር ሁኔታው ነው። Comfort ኡንም አይቼ ጥራቱን እወስዳለሁኝ። ይህ ነገር ለእኔ ምቾቱ እንዴት ነው ብዬ ማለት ነው። እና ከዚህ ከዚህ አንጻር ጥራት ይለያያል። ግን ደግሞ በዚህ በጥራትና ምዘናዎች ኤጀንሲ ባለው የአቀማመጥ ሁኔታ ብሎ እነዚህ ያስቀመጣቸው መስፈርቶች አሁን የጠቀስኳቸው በእነዚህ ሁኔታዎች አንድን ምርት ጥራቱ የጠበቀ ነው ይላል ማለት ነው።
ምን ምን ተመለከትሽ አንቺ? ዞር ዞር ብለሽ ነበር በጣም by the way። በነገራችን ላይ የተከበራችሁ አድማጮች፣ በዚህ ፕሮግራም በጣም ረጅም ጊዜ ይህንን ፕሮግራም ለመስራት ስናስብ ዘለቄታ ያለው መፍትሄ እንዲኖረው ታሳቢ የተደረገ ነው። በዚህ ሂደት ውስጥ የነካካናቸው በጣም በርካታ ምርቶች፣ ከምርቶች ባለፉ ደግሞ አምራቾቹን ጭምር ያነጋገርንበት ሂደት አለ። እነሱንም በተመለከተ ምን ምን ታዘብሽ አንቺ?
እኔ አሁን ለምሳሌ እዚህ በብዙ ጊዜ ማለት አሁን እኔ እንደ ራሴ የማነሳው ሀገር ውስጥ የሚመረቱ ምርቶች ለዓለም አቀፍ ተወዳዳሪ ሆነው ወይም ደግሞ የዓለም አቀፍ የጥራት ደረጃቸውን ያሟሉ አይደሉም። ከቦታውም እንደዚሁ interview ዎች አድርጌ ባገኘሁት መሰረት ይሄዱና የሚመለሱ ምርቶች ሁሉ አሉ፣ ሄደው ሳያሟሉ። አንዳንዶቹን ደግሞ አሪፍ ጥሩ የምርት አሰራር አላቸው፣ ጥራቱን የጠበቀ ነው ተብሎም ደግሞ ሽልማት ተሰጥቷቸው፣ ማረጋገጫ ተሰጥቷቸው እንዲህ በማስታወቂያዎችም እንሰማለን። እና እነዚህ ምርቶች አሉ። አንዳንዴ ደግሞ እንደገና ምርት ጥራቱን አረጋግጧል ተብሎ ገበያ ላይ ከወጣ በኋላ በ surveillance ኡ ይሄ ዝርዝር ሂደቶቹን አነሳልሃለሁ በኋላ ይሰበሰቡና ድጋሚ ህዝቡ ተጠቅሟቸዋል፣ አገልግሎት ሰጥተዋል። ግን ደግሞ አይ አሁን ደግሞ ባደረግነው የአሰሳ ጥናት የዳሰሳ ጥናት ችግር አለባቸው ተብለው የሚሰበሰቡ ምርቶች አሉ። እና
ወደ ማህበረሰቡ ከተበተኑ በኋላ ማለት ነው።
ልክ ነው። ይሄ ግን አሰራር አለው። አሁን እንዴት ነው የምናነሳው? አሰራር አለው። ለምሳሌ የመስፈርቶቹ ልዩነት አላቸው፣ የሚቀመጡት መስፈርቶች ማለት ነው። ከምን አግባብ ነው የጥራት መስፈርቶቹ የወጡት? እና ደግሞ መጀመሪያ የጥራቱን ገምጋሚው አካል ማን ነው ስትል አምራቹ ነው። መጀመሪያ ለማን ነው ማመርተው፣ ለምንድን ነው ማመርተው፣ ምንስ ማሟላት አለበት የሚለው የመጀመሪያው አምራቹ ነው። አምራቹ ካመረተ በኋላ ለገበያ ከመውጣቱ በፊት በተለያዩ በላቦራቶሪ የሚሆን በተለያዩ አካላት ያስጠናል ማለት ነው። ከዛ በኋላ ግን ጥራትና ምዘናዎች ኤጀንሲ ይሄን ሰርተፍኬት ከሰጠው በኋላ ገበያ ላይ ይወጣል። ከዛ በኋላ ደግሞ የመድኃኒትና ቁጥጥር የምንለው የምግብ ከሆነም እነሱ ደግሞ በራሳቸው አካላት ወይ ደግሞ የህግ ስልጣን የተሰጠው አካል ገበያ ላይ ከወጣ በኋላ surveillance ይሰራል። ድጋሚ እንደገና ሰብስቦ በራሱ መንገድ ያጣራል ማለት ነው። አምራቹ አጣርቶ ፍቃዱን ካገኘበት አካል ውጪ እነኚህ አካላት ደግሞ እንደገና ሰብስበው የማጣራት ስራ ይሰራሉ። ምክንያቱም ከዛ በኋላ የሚመጡ ሂደቶች አሉ። ወደ ገበያ ሲሄድ ቅድም እንዳነሳውልህ ወደ ገበያ ሲወጣ ያለው የመጓጓዣ ሁኔታ አለ። የአቀማመጥ ሁኔታ ውስጥ ገበያ ላይ ከወጣ በኋላ እንዴት ነው የተቀመጠው ይህ ምርት፣ ከጊዜውስ አንጻር ምን ምን ነገሮች ጎድለውታል የሚለው ከዛ በኋላ ድጋሚ ይሰራል። የዳሰሳ ጥናት ማለት ሁሉንም ድጋሚ ይሰራልና በዚህ ሁኔታ ውስጥ ድጋሚ ምርት ገበያ ላይ ከወጣ በኋላ በድጋሚ ተሰብስቦ አሁን የምናያቸው በተለይ አሁን ቅርብ ጊዜ የወጡ እንትኖችን ሳይ የለውዝ ምርቶች ላይ በተለይ በብዛት ማለት ነው almost ወደ 14 ምናምን የሚደርሱ የለውዝ ምርቶች ድጋሚ ከገበያ ላይ ተሰብስበው አገልግሎት እንዳይሰጡ ተደርጓል ማለት ነው እነዛ አምራቾች።
Expire date ኡን ጨምሮ ማለት ነው።
ስለዚህ እንደዚህ እንደዚህ አይነት ነገሮች አሉት እና እሱንም ነው።
እኛ ሀገር እንዳልሽው አሁን ዛሬ መሐመድ ምን ሆኖ ነው ሳይሉ የሚቀሩ አይመስለኝም አድማጮች። ማለት ምን ሆኖ ነው ስለ ጥራት የሚያወራው? የጥራት ጉዳይ ለእኛ ሀገር ቅንጦት ነው ብዬ ነው። ግን በጣም mandatory ምርቶች እንዳልሽው ቅድም እንዳነሳሽው የለውዝ ቅቤ የሚበላ ነገር ነው። ወደ ሆድ የሚገባ በጣም አደገኛ የሚባል toxic ወይንም በሽታ ሊከስት የሚችል የምግብ አይነት ነው። እኔ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አንዳንድ ሀሳቦችን የሚነሱበት በተለይ የተወሰኑ short term training ኦችን ሲሰጡ ተገኝቻለሁና እዛ ላይ የሚነሱ በተለይ የህፃናት አልሚ ምግብ ተብለው የሚቀርቡ፣ የአዋቂዎች ምግብ ተብለው የሚቀርቡ፣ እንደገና ደግሞ በመድኃኒትነት ደረጃ ያገለግላሉ ተብለው የሚቀርቡ የምግብ መስፈርቶች ያሏቸው almost ወደ 12 የሚሆኑ የላቦራቶሪ test ኦችም ጭምር እንዳሏቸው ሲያነሱ ነበረ።
ከዚህ ጋር በተያያዘ የጥራትና ደረጃ መዳቢዎች ኤጀንሲ ቅድም እንግዲህ ይሄኛው የሚመለከተው የስራ ዘርፍ አለ። የምግብና መድኃኒት ቁጥጥር ባለስልጣን ደግሞ ምግብና መድኃኒት ነክ የሆኑ ጉዳዮችን የሚቆጣጠር ነው። በየተቋማቱ ለምሳሌ በመድኃኒት ጉዳዮች ላይ አብዛኞቹ መድኃኒቶች እኛ ሀገር የሚፈበረኩ አይደሉም። የኢትዮጵያ መድኃኒት ፋብሪካ የሚሰራቸው በጣም አነስተኛ የሚባሉ ስራዎች አሉ። እንደገና ደግሞ አብዛኞቹ ከውጭ የሚመጡ ናቸው። በዛ ደረጃ ያንን protect ሊያደርግ የሚችልና ጥራትና ደረጃቸው ሊለካ የሚችል ላብራቶሪ ያስፈልጋል የሚል ተደጋጋሚ ሀሳብ ያነሳሉ። ነገር ግን ቅድም እንዳነሳሽው በጣም ብዙ ሰዎች ጋር damage ካደረሰ በኋላ፣ expire date ኣቸው የብዙ ሰዎችን ሕይወት ከቀጠፈና ብዙ ሰዎችን ለበሽታ ከዳረገ በኋላ መሰብሰብ ላይ ምርቱን ከገበያ እንዲነሳ፣ ከዛ ማስታወቂያ ማስነገር፣ already በአገር አቀፍ ደረጃ ይሄ እነዚህ ምርቶች በየትኛው የአገሪቷ ክፍል distribute ይደረጋል። ስለ አዲስ አበባ ብቻ አይደለም እያወራን ያለ ነው። መዲናችን ስላለችው አዲስ አበባ ብቻ አይደለም እያወራን ያለ ነው። ገጠራማው ክፍል ላይ ምርቶች እንዴት ሊሰበሰቡ ይችላሉ? Okay፣ ከተሰበሰቡ በኋላ የማስወገድ ሂደቱ ራሱ በጣም አደገኛ ነው። ካስታወሽ የሆነ ሰዓት ላይ አንድ ጁስ እንዲሰበሰብ ተደርጎ ነበር። Finally ለማስወገድ ከፍተኛ ወጪ የሚወጣው ለማስወገድ ነው። ከመሰብሰቡ ይልቅ ለማስወገዱ የሚወጣው ወጪ በጣም high ነው። Because ማስወገጃ area ም ስለሚፈልግ፣ እንደገና ደግሞ ኬሚካል ስለሆነ በጣም highly toxic ስለሚሆን ማስወገጃ ቦታው ራሱ በጣም ከፍተኛ ነው የሚል ሀሳብም ይነሳ ነበርና በአንቺ ምልከታ ማህበረሰቡ ጋር ስለ ጥራት ያለው ነገር ምን ይመስላል?
ስለ ጥራት ያላቸው ነገር እንግዲህ አሁን እኛ በእኛ ሀገር ቅድም እንዳልከው የቅንጦት ነገር ነው። ለምሳሌ ሰው እኮ expire date ሁላ አይቶ መግዛት የጀመረው ቢያንስ እንኳን በትንሽ መጠን እኛንም ጨምሮ ሊሆን ከጥቂት ጊዜ ወዲህ ነው። ማለት አሁን በቃ ትንሽ ተሻሽለናል ማለት ትንሽ ከቴክኖሎጂም ጋር ያለን ነገር ትንሽ የተግባባ ከመጣ በኋላ ነው እንጂ ሰዎች expire date ብዙ መስፈርቶች እኮ አሉ። ለምሳሌ አንድ ምርት ገበያ ላይ ከመውጣቱ በፊት ወይ ደግሞ ምርቱ ለማረጋገጫ ሲሄድ ምን ምን ነገሮችን አካቷል፣ ዝርዝር ምርቱ ዝርዝር ላይ ለምሳሌ አሁን መጠሪያ ስም ያስፈልገዋል። በጉልህ የሚታይ የተመረተበት ቀንና የአገልግሎት ጊዜው የሚያበቃበት ቀን ያስፈልጋል። የምርት መለያ ቁጥር አለ። የተሟሉ ውስጡ ያሉ ንጥረ ነገሮች ምን ምን ነገሮች ተካተዋል የሚሉት ነገሮች አሉ። ብዙ ወደ 10 15 የሚደርሱ መስፈርቶች አሉት። አንድ ምርት እንደያዘው አካል ወይ ደግሞ አምራቹ አካል ምን ምን ነገሮችን ውስጡ አካተዋል የሚለው በዝርዝር መቀመጥ አለበት። መቀመጥ ብቻ ሳይሆን በጉልህ የሚታይ ሆኖ እኛ ኢትዮጵያውያን ነን በምንረዳው ቋንቋ። ብዙ ምርቶች እዚህ ሀገር ውስጥ እንኳን እየተመረቱ አማርኛ ጽሁፍ የላቸው፣
በእንግሊዝኛ ነው የሚቀመጡት።
በትክክል። ወይ ደግሞ ከመካከሉ ወይ ክዳኑን ሊሆን ይችላል እኮ ከውጭ የሚያስገቡት፣ ወይ የጁስ ምርት ከሆነ የሆነን አካሉን ወይ ሃይላንዱ ምርቱ እዚህ አይሆንም። ከዛ የዛን ሀገር ጽሁፍ ወይ ደግሞ የዛን ሀገር ቋንቋ ተጠቅሞ እዛ ምርት ላይ ያንን የአሰራር ሂደቱን ነገሮችን እንዴት ነው የምንጠቀመው የሚሉትን ነገሮች እዛ ላይ ያስቀምጣሉ። እና ይህ ራሱ በራሱ ለህዝቡ ስለሚገዛው ነገር በቂ እውቀት ሳይኖረው ስለ ጥራቱ even ስለ ጥራቱ እኮ አይደለም የምትገዛውን ነገር ራሱ ሞክረህ እኮ ነው የምታውቀው። ብዙ ጊዜ በተለይ ይሄ የውበት መጠበቂያ ቁሳቁሶችን ነገሮችን ስናይ ሰው ይጠቁምሃል፣ ከዛ ገዝተህ ላይ ላይ ነው የምትሞክረው። ምክንያቱም በቂ ነገር አልተጻፈበትም ወይ ደግሞ መረዳት አንችልም ማለት ነው። ስለዚህ በዚህ ልክ ራሱ እየተሰራ አይደለም። ይሄ ራሱ ሌላ ትልቅ እንትን ነው።
ስለዚህ የመጀመሪያው አይጥ እኛ ነን እያልሽ ነው? የመሞከሪያ።
በእኔ ምልከታ እንግዲህ የሰራሻቸውን አምጪ ብትለኝ ያመጣለሁ፣ ግን ብዙዎቹ ይህንን ነው ምላሽ የሚሰጡት፣ የላቸውም እውቀት በቃ።
በተለይ ምርት ጥራት ላይ ይሄ labeling የሚባል ነገር አለ። Labeling ማለት አንድ ምርት የያዘውን content ይዘቱን ማለት ነው። ለምሳሌ አንድ ውሃ ወይንም ወተት ወይ የሆነ ምርት ሊሆን ይችላል። Content ኦች አሉት አይደለ? Chemical content ኦች አሉ፣ ኬሚስትሪው ማለት ነው። ከዛ በኋላ የምርቱ ሂደት፣ expire date ኡ፣ እነዚህ የሚቀመጡ አንዳንዶቹ በጣም ግራ ያጋባሻል። ትንሽ ዞር ብለሽ ስታይ፣ እንደዚህ ብለሽ ስታየው እንግሊዝኛ ነው፣ ዞር ስታደርጊው ፈረንሳይኛ ነው።
እሱን ነው የምልህ።
እኛ ግን ማንበብ የምንችለው አማርኛ ነው፣ የምንናገረውም አማርኛ፣ የሚገባንም አማርኛ ነው። እና እንዳልሽው ከዚህ ከ labeling ጋር በነገራችን ላይ የኢትዮጵያ መድኃኒት ቁጥጥር ባለስልጣን እዚህ ላይ እየሰራሁ ነው የሚል፣ በተለይ ቋንቋዎቹን ጭምር ከማስተካከል ጋር በተያያዘ እየሰራው ነው የሚል ሀሳብ ሲያነሱ ሰምቻለሁ። ምናልባት የት እንደሚደርስ ባናውቅም የመድኃኒት አጠቃቀሞችንም አይተሽ ከሆነ መድኃኒቶችንም ብታያቸው የሚጻፉት በእንግሊዝኛ ነው፣ everything ማለት ነው። እና ብዙ ሰው ሄዶ አስተርጓሚ ካልፈለገ በስተቀረ ይህንን አንብቦ የመረዳት የሚችሉ ሰዎች ጥቂት ናቸው በመረዳት ደረጃና እነሱ መስተካከል ያለባቸው ነገሮች እያስተካከል እንመጣለን። እኔ ለማንሳት የፈለግኩት ምንድን ነው፣ ሰው ስለ ጥራት የሚያስብበት level ላይ ያለ ይመስልሻል? በምልከታ ደረጃ?
በእርግጥ ሊያሳስብ የሚገባ ጉዳይ ነው። ትልቅ issue ነው። እኔ ስለምጠቀመው ምርት ወይም ደግሞ ስለምወስደው ከዛ ምርት ስለማገኘው አገልግሎት በቂ እውቀት ሊኖረኝ ይገባል። ሲቀጥል ደግሞ እርግጠኛ መሆን አለብኝ። ተረድተኸኛል? ማለት እንዴት ነው የሚሆነው? ሰው ስለሚጠቀመው ነገር ጥራትና ስላለው ስለ ምርቱ በቂ እውቀት ከሌለው እንዴት ነው የሚሆነው? አጠቃቀሙስ? አሁን ብዙ ሰዎች የጸጉር ቀለም ለተለያየ አካላት ለጺም ለምናም ተጠቅሞ ጉዳት ያደርሳል። ይሄ ባለማንበብ ነው፣ ባለማየት ነው። እዛ ላይ በጉልህ ባለመቀመጡ ሊሆን ይችላል። ብዙ ችግሮች እንደ እንትን ይነሳሉ።
አዎ፣ ቅንድባቸውን የተላጩ ሰዎች አውቃለሁ።
እና እነዚህ ጉዳዮች አሉ። ስለዚህ በጣም አሳሳቢ ነው።
በተለይ ኮስሞቲክስ ላይ በጣም ጥንቃቄ መደረግ ያለበት ይመስለኛል። ከፍተኛ የሆነ እላያችን ላይ የምንሞክረው ነገር እንደመሆኑ መጠን በጣም ከፍተኛ የሆነ ጥንቃቄ መደረግ መቻል ያለበት ይመስለኛል። ስለተገኘና የሆነው ፊት ላይ ስለተሞከረ፣ በነገራችን ላይ ኮስሞቲክስ ጉዳይ ካነሳሽ ማለት ነው፣ የውጭ ሀገር ምርቶች ወደ ሀገር ሲገቡ በነሱ weather፣ በነሱ temperature፣ በነሱ የቆዳ የ skin color፣ በነሱ ደግሞ ይሄ የአኗኗር ዘይቤ የሚሰሩ ናቸው አብዛኞቹ ወደኛ ሀገር የሚገቡት ማለት ነው። ሌላው ሀገር ስለተጠቀሙት ምናምን ነው ወደኛ ሀገር፣ even deodorant ኣቸው ጭምር ማለት ነው። ይላል እኮ እላያቸው ላይ እኮ ይላል። እላያቸው ላይ እላያቸው ጽሁፍ አላቸው፣ እላያቸው ላይ ይነግርሻል በምን weather ላይ እንደተሰራ ምናምን ይነግርሻል። ግን እዚህ እኛ የምንጠቀማቸው ምርቶች ሌላ ቦታ ላይ apply ስለተደረጉ መቼም የኛ ይሄ ከፍተኛ የሚባል ጉዳት የደረሰባቸውን ማሳየት ስለማንችል እንጂ በዚህ በኮስሞቲክስ እና በመዋቢያ እቃዎች፣ በመጋጌጫ እቃዎች በጣም ከፍተኛ ጉዳት የደረሰባቸው ሰዎች በየጊዜው even እንትኑን ህመሙን ጭምር መቋቋም ያቃታቸው ሰዎች እንዳሉ ማሳያ መደረግ መቻል አለበትና እንደዚህ ያሉ ጉዳዮች ሲነሱ ጥንቃቄዎች መደረግ፣ ምርቶቹ እስከ ከ3 እስከ 5 ዓመት፣ ከ5 እስከ 3 ዓመት ባለው ጊዜ ሂደት ውስጥ ነው የኢትዮጵያ ቁጥጥር መድኃኒት ባለስልጣን በእነዚህ ምርቶች ላይ ቁጥጥር የሚያደርገውና ከዛ ጋር በተያያዘ አሁን ሰው ጋር ይህንን ግንዛቤ፣ የእኛ ዋና የፕሮግራም ዓላማችን ግንዛቤውን መፍጠር ነው። ማህበረሰቡ እያንዳንዱ ስለሚገዛው ምርት ምን አይነት እውቀት አለው? ምን አይነት ምልከታ አለው? እኔ የምገዛው ምርት ለእኔ ከኔ ቆዳ ጋር አብሮ እንዴት ሊሄድ ይችላል? ዝም ብለን ስላገኘን የምንቀባው ነገር ስላልሆነ ማለት ነው። ዝም ብለን ስላገኘን የምንበላው ነገር ስላልሆነ እነዚህ local የሚባሉ አሁን ምርቶች አሉ። ለምሳሌ በሀገር ውስጥ የሚሰሩ herbal የሚባሉ ምርቶች አሉ፣ ሳሙናዎች አሉ፣ ሌሎች የሚመረቱ ምርቶች አሉ እና በዛ ደረጃ የቁጥጥር የተደረገባቸው እንዳልሆኑ ብዙ ማሳያዎች አሉ። ምክንያቱም በየመንገዱ የሚሸጡ ናቸው፣ ፀሐይ የሚመታቸው ናቸው። እንደገና ደግሞ ምናልባት ኬሚካሉ ጭምር አብሮ ሊቀየር የሚችል አይነት ይዘት ያላቸው ምርቶችም በየመንገዱ ሲሸጡ ትመለከቻለሽ። እና ይሄንን የ local የሆኑ ምርቶች ለምሳሌ ምን ተነስቶ ነበር መሰለሽ? የቢራ ማስታወቂያ መቆም አለበት ወይንም የመጠጥ ማስታወቂያ መቆም አለበት ሲባል okay የጠላና የጠጅስ ብለው ጥያቄ አንስተው ነበር። መስፈርት እስኪወጣላቸው ጠብቁ ነው የሚባለው። እና መንገድ ላይ የሚሸጡ እንጀራዎች አሉ፣ መንገድ ላይ የሚሸጡ የሚበሉ ነገሮች አሉና እነዛንም ማህበረሰቡ ጋር ያለውን እይታ በደንብ ግንዛቤ መፍጠር የሚያስፈልግ ይመስለኛል።
ልክ ነው፣ በትክክል። እና ደግሞ ሌላኛው ምን መሰለህ እንድናነሳው የምፈልገው ነገር የልዩነቶቹስ ምንድን ናቸው? እነዚህ የወጡ መስፈርቶች ልዩነቶች እንዴት ናቸው? አሁን ለምሳሌ የአሰራራቸውንም ጭምር ስለ መገምገም ስላለብን የነሱን እንደው በሞላ ጎደል ማለት ነው። እና ለምግብ የሚያወጡት መስፈርት አለ፣ ለሌሎች ንጥረ ነገር እንደ የሁኔታው ማለት ነው፣ እንደየምርቶቹ ይለያያል መስፈርቶቻቸውና ወደ 7 የሚደርሱ ዘርፎች ናቸው እነዚህ የጥራትና ምዘናዎች ኤጀንሲ የሚያወጣቸው ማለት ነው። አሁን ደግሞ የኢትዮጵያ የደረጃዎች ኢንስቲትዩት ሆኖ ነው የተቋቋመው፣ ማሻሻያዎች ተደርገውበታል እና ወደ 7 ዘርፎች አሉት። የአገልግሎት የሚባል አለ፣ መሰረታዊ አለ፣ በኬሚካል ዘርፍ ቆዳና ሌጦ አለ፣ እንደዚህ ደግሞ የሸቀጣሸቀጥ ምርቶች አሉ እና እንደየምርቶቹ የደረጃቸውም የምዘናቸውም ሁኔታ የሚሰጡበትም certified የሚያደርጉበትም እንትኖች ይለያያሉና እነሱን ስናይ በየደረጃቸው ለምሳሌ ምግብና መድኃኒት እነኚህ ኬሚካል ነክ ነገሮች የሚሆኑት ከፍተኛ የሆነ አንጻራዊ ነው ልልህ ፈልጌ ነው። የሚሰጣቸው የደረጃቸው የተረጋገጠ ነው ብለው የሚያወጡት certified የሚያደርጉባቸው መንገዶች እንደየሁኔታው አንጻራዊ ናቸው። ከፍተኛም አሉ፣ ዝቅተኛም የምንላቸው አሉ። እና ደግሞ ቅድም እንዳልኩት ሰዎች ብዙ ጊዜ ቅሬታ ስለሚያቀርቡ ነው። እንዴት መጀመሪያ እኛም የምንለው ነገር ነው። ለምሳሌ 10 መስፈርት አሟልቶ 14 ከሆነ ለዛ የተቀመጠለት ሁለቱን እንደው ሊያልፉትም ይችላሉ በሚገርም ሁኔታ ማለት ነው። እና ያ ነገር ያን እንዳልከው ቅድም toxic ናቸው እነኚህ ነገሮች። ያ የገባው ነገር አንድ ሁለት ብለህ ያለፍከው ነገር አሊያ ደግሞ ብዙ ጊዜ ፕሮግራሞቹ ላኩ ይለወጣሉ። አሁን እኛ እንዲህ እያወራን እስቲ አንድ እንደው ስፖንሰር ቢመጣ ማሜ እንዲሁ ትቀጥላለህ?
በምን
ማለት ጥራቱን አላረጋገጠም ተብሎ information ደረሰ እና ደግሞ ስፖንሰርም ያረገህ አካል ቢሆንና እንዴት ነው የምታደርገው? እስቲ።
ምንም deliberately በነገራችን ላይ ማለት ከግለሰባዊ ጥቅም ይልቅ ማህበረሰባዊ ጥቅምን ለሚያስቀድም ሰው፣ እኛ እያወራን ያለነው ስለ ማህበረሰብ ስለሆነ የሚመጡ ምርቶች ቢኖሩ
ልክ ነው። ይህንን ነው አሁንም ለማለት የፈለግነው። ምንም አይነት ነገሮች ቢኖሩ ካላሟላ አላሟላም ነው። እነኛ ሁለት ነገሮች በምን ያህል ይሄን ምርት ምን ያህል ጊዜ ሲያስቀጥሉታል ነው። እነኛ ሁለት ናቸው፣ ሶስት ነገሮችን ብቻ ነው ያላሟላው ብለን ማረጋገጫ ነው የሰጠነው ምርት ምን ያህል ጊዜ ይቀጥላል? እንዴትስ ነው ያንን ነገር እንዲቀለል አድርገን አልፈ ነው እኛ ያወጣው መስፈርት ነው አይደለ? ያንን መስፈርት ሙሉ በሙሉ ካላሟላ ያ ምርት አልበቃም ማለት ነው። ለዛ ነገር ጥራቱን አልጠበቀም፣ ምርቱ ለአገልግሎት መዋል አይችልም በሚለው ሙሉ ለሙሉ ፈርጆ መተው ነው እንጂ እንደሚባለው አሁን ከገበያ ላይ ተሰብስቦ እነኛ ደግሞ በራሳቸው ካረጋገጡ በኋላ የሚባለው ነገር ይመጣል። ህዝቡ መሞከሪያ አይደለም እንዳልከው እኛ አይጥ አይደለንም እያልኩኝ ነው በሌላ ቋንቋ ማለት ነው። እና ከተቻለ ምንም አይነት በቃ እነኚህን ሙሉ ዘርፎች ካላሟላ በስተቀር ለምርት መቅረብ
በነገራችን ላይ ይህንን ካነሳሽው አይቀር እኮ የሚባክነው እኮ የሀገር ሀብት ነው።
ልክ ነው።
ለምሳሌ ያመረተው ሰው ከባንክም ይበደር፣ ከዘመዶቹም ይበደር፣ የራሱን ሀብትም ይጠቀም። ይሄ የሀገር ሀብት እኮ ነው። ያመረተው ሰው ለምሳሌ አንድ ፋብሪካ ስትዘጊ ማሰብ ያለብሽ okay ምርቱ ጥራቱን አልጠበቀም ብለን ብንል እና ብንዘጋ እዛ ቦታ ላይ በስራ የተፈጠረላቸው በጣም በርካታ ዜጎች አሉ። Company ው እየሰራ ያለው ስራ አለ፣ ግብር አለ፣ ሌሎች መዓት ነገሮች አሉ። So ወደዛ ከመሄዱ በፊት የምርት ጥራትና ሂደቱን ያልጠበቀ መሆኑን መንገር ይቻል ነበር አይደል ወይ? ገብቶሻል? ምርቱ ወደ ገበያ ገብቶ ከመሰብሰቡ በፊት ቅድመ ሁኔታዎችን ያላሟላ ምርት አላሟላም ወደ ገበያ distribute መደረግ የለበትም። አብዛኞቹ ግን የምንሰማው ይሄ ምርት ደረጃውን ስላላሟላ ምናምን ስላላለ መሰብሰብ ተጀምሯል የሚል፣ እሱም የሚነገረው social media ላይ ነው። በነገራችን ላይ የኢትዮጵያ መድኃኒትና ቁጥጥር ባለስልጣን በጣም አስቂኝ ስራዎች አሉት። በጣም የሚያስቁ ማለት ነው። ማለት እናነሳቸዋለን። ይሄን ፕሮግራም በዚህ ብቻ የምንቋጨው ርዕሰ ጉዳይ ስላልሆነ በየሳምንቱ ሐሙስ በዚህ ሰዓት እስከ 6 ሰዓት ድረስ የሚደመጥ ፕሮግራም ነው። የጥራትና ምርትን በተመለከተ በእያንዳንዱ ነገር ላይ ከአልባሳት፣ ከመጋጌጫና ከምንጠቀማቸው ምግብና መጠጦች ጋር በተያያዘ ጥራትን መሰረት ያደረገ ፕሮግራም ነው። የተከበራችሁ አድማጮች እየሰራን ያለ ነው። So ይሄ ጉዳይ በዚህ የሚያበቃ አይደለም። በጣም በርካታ የሚሰሩ ስራዎች አሉ እዚህ ሀገር ላይ ዜጋን መሰረት ያላደረጉ፣ ሰውነትን መሰረት ያላደረጉ፣ ሀብትና ገንዘብን ብቻ መሰረት አድርገው የሚሰሩ በጣም በርካታ ምርቶች አሉ። በነገራችን ላይ የታሸጉ ውሃዎችን የመጠጣት ልምድ እያዳበርን መጥተናል። Okay፣ የታሸጉ ውሃዎች ሁሉ ጤናማ ናቸው ወይ ብሎ ጥያቄ የሚያነሳ ሰው ግን አታገኝም። የታሸጉ ውሃዎች በባህሪያቸው ኬሚካል ተደርጎባቸው እንዲቆዩ የሚደረጉ ውሃዎች ናቸው። ስለዚህ መጀመሪያ ተፈጥሯዊ የሆነ ይዘታቸውን ቀይረናል። ተፈጥሯዊ የሆነ ይዘቱ የተቀየረ ነገር በሙሉ የኬሚካል ይዘት አለው ማለት ነው። ኬሚካል ደግሞ ከሆነ ነገር ጋር react ባደረገ ቁጥር ሌላ አይነት toxic ነው እየፈጠረ የሚመጣውና በጣም ጥንቃቄ መደረግ ያለባቸውን ነገሮች እየነገርን እንመጣለን። የተከበራችሁ አድማጮች፣ ሌሎች የምንመገባቸው እዚህ ሀገር የሚመረቱ ጁሶች አሉ፣ እዚህ ሀገር የሚመረቱ ብስኩቶች አሉ፣ እዚህ ሀገር የሚመረቱ በጣም በርካታ የምግብ ውጤቶች አሉና እነሱን ጭምር በተለይ ደግሞ ለህፃናቶች አዎ፣ በተለይ ደግሞ ለህፃናቶች የሚሰጡ ምግቦችን በተመለከተ በጣም ችላ የተባሉ ነገሮች ናቸው።
አንድ በአንድ እንፈትሻለን።
ከሆነ ጊዜ በኋላ ኩላሊታችሁ fail አድርጓል ተብለን ሐኪም ቤት ከመሄዳችንና መንገድ ላይ እንግዲህ ስለ እግዚአብሔር እየተባለ ከመለመኑ በፊት ጥንቃቄ መደረግ አለበት። በጣም በርካታ ሰዎች ለተጓዳኝ በሽታ እየተጋለጡ ነው። ይሄ ደግሞ የየዕለት ተዕለት እንቅስቃሴያችንና አመጋገባችንን መሰረት ያደረገ ነው። ይሄ አንዱ ማሳያ ነው። በጣም የማዝነው የጤና ባለሙያዎች እንደዚህ ያሉ ነገሮች ሲከሰቱ ለምንድን ነው የተከሰቱት ብለው፣ በእርግጥ ባለፈው አንስተናል። የተቋቋመ የማህበረሰብ ጤና የሚያጠና ወይንም EPHI የሚባል ራሱን የቻለ የተቋቋመ መንግስታዊ የሆነ ተቋም አለና በሽታዎች ለምንድን ነው የሚበዙት? በአንድ ሀገር ላይ አንድ በሽታ በተደጋጋሚ ሲበዛ አይተሻል አይደል? አሁን በጣም በርካታ ሰዎች መንገድ ላይ ይለመንላቸዋል። በኩላሊት ህመም፣ በተለያየ ህመሞች ይለመንላቸዋል እና ቁጥሩ እየጨመረ ሲመጣ ለምን የሚለው ጥያቄ አብሮ መምጣት ያለበት ይመስለኛል። እና researcher ኦች እንደዚህ አይነት ነገሮች ላይ research መስራት ያለባቸው ይመስለኛል። ማህበረሰቡን ወዳልተፈለገ ወጪ፣ ወዳልተፈለገ የህይወት መስዋዕትነት፣ ወዳልተፈለገ suffer እየከተቱት ነው እየመጡ ያሉትና በነዛ ሰዎች መታመም እኛም አብረን እየታመምን ነውና ለምንድን ነው ብለን ስንል አንደኛው ተደርጎ እየተወሰደ የነበረው የአመጋገብ style ኣችን ነው ይባላል። Okay፣ አመጋገብ style ኣችን ምንድን ነው? አንዱ ኬሚካል አዘል የሆኑ product ኦችን መጠቀም ጨምረናል ማለት ነው። አንዱ ማሳያ ነው ይሄ ኬሚካል አዘል የሆኑ ምግቦችን መጠቀም ጀምር፣ ከምንጠጣው ውሃ ጀምሮ፣ ከምንመገባቸው ነገሮች ምግቦች ጀምሮ የታሸጉ ምግቦችን መጠቀም ጀምረናል። ቤታችን ማብሰል አቁመናል። እንደገና ደግሞ ምርቶቻችን organic አይደሉም። ከማሳ ጀምሮ organic ን የጠበቀ ምርት አይደለም ወደ አፋችን እየገባ ያለው። So በጣም ብዙ ነገሮቻችን በኬሚካል፣ ዶሮ፣ እንቁላል በ syringe እኮ እየተነፋ እኮ መጥቷል እኮ። አሁን 1 ለ4 ምናምን ሞልቷል እኮ። አሁን ሱፐር ማርኬት ስትሄጂ ቁሌቱን ላይ ይሸጣል እኮ። So አሁን ይሄ የአኗኗር ዘያችንን ቀየርን ብለን አመጋገባችን ጭምር ለተጓዳኝ በሽታ፣ በተለይ እድሜ ልክ ከኛ ጋር ለማይላቀቁ በሽታዎች ጭምር እየዳረገን መጥቷል። ይሄ ሁሉ የሚሆነው የኢትዮጵያ መድኃኒትና ቁጥጥር ባለስልጣን፣ ጥራትና ደረጃ መዳቢዎች ኤጀንሲ፣ EPHI፣ የማህበረሰብ ጤና ኢንስቲትዩት፣ እነዚህ ተቋማቶች functional ባለመሆናቸው ነው። እኛ ደግሞ functional እናደርጋቸዋለን በእርግጠኛነት ለመናገር።
እባካችሁ አሰራራችሁን ፈትሹ፣ ዘምኑ።
አዎ፣ ማለት ያው ሌብነቱ የማይጎበኛቸው ተቋማቶች የሉም። በጣም በርካታ ተቋማቶች ሌብነት ይጎበኛቸዋል። እና አንቺ ምርትሽን ለማሳለፍ የሚጠበቅብሽ ገንዘብ መክፈል ነው። ሌብነት ብለን የምናወራው ጉቦ የሚለው ስለማይተካው ብለን ነውና እንደዚህ ያሉ ማህበረሰብን ወዳልተገባ ጤና እክል ሊዳርጉ የሚችሉ ምርቶችን በተጨባጭ አምጥተን ነው ከዚህ በኋላ እዚህ ስቱዲዮ ላይ የምንሞግተው። ምርቶቹን እናመጣለን። የጥራትና ደረጃ መዳቢዎቹን እዚሁ እናመጣና ከምርቶቹ ጋር እኩል አብረን የምናወራበትን እድል፣ ሀሜት አይደለም እኛ የምናወራው or ደግሞ ያልተጨበጠ መረጃን አይደለም እያነሳን የምናወራውና ምርቶቹን አምጥተን ከምርቶቹ ጋር ጥራትና ደረጃ መዳቢዎች ለዚህ ምርት ጥራት certify አድርገሃል፣ ምን ምን ነገሮችን ስላሟላ ብለን እንጠይቃለንና ማህበረሰቡ በዚህ ደረጃ awareness እየፈጠረ እንዲመጣ።
በእውነቱ ማለት ነው ማሜ፣ ያስቀመጡት ነገር አለ። ማለት አሁን ምን እየሰራችሁ ነው ብለህ ለምጠይቃቸው ጥያቄ የተቀመጡ ነገራቶች አሉ። ለምሳሌ ስልጠናና የቴክኒክ ድጋፍ መስጠት ጀምረናል ነው እያሉ ያሉት አሁን ላይ ለነዚህ ለመዳቢዎችም ይሁን እዛ ተቋማቱ ላይ ለሚሰሩ ሰዎች የተዘጋጁ የደረጃዎችና ምዘና ኤጀንሲ ያስቀመጣቸው ደረጃ በማዘጋጀቱ እነሱን የሚያግዙ አካላትን ስልጠና መስጠት ጀምረዋል። እንደገና ደግሞ ለቴክኖሎጂ እድገትም እየተሰራ ነው። ወደ 205 የሚሆኑ የቴክኒክ ኮሚቴዎች አቋቁመዋል። በየስራቸው 10 10 አባላት ያሏቸው ማለት ነው። ይህ ማለት አምራች አለ፣ ከዩኒቨርሲቲዎች የመጡ የምርምር እነዚህ አጥኚዎች አሉ፣ researcher ኦች አሉ እና ደግሞ አስመጪዎች አሉ። እንደገና ደግሞ አምራቹም ራሱ የተካተተባቸው ናቸውና በተሻለ እንደው ሄዶም እንዳይመለስ፣ እንደው ከሀገር ውስጥ የሚወጡ ምርቶች ጥራታቸውን አልጠበቁም ተብለው ድጋሚ ተመላሽ እንዳይሆኑ ብዙ ወጪ ነው የሚፈጠረው በዚህ እንትን ውስጥ by the way በጣም በጣም ማለት ነው። አሁን እንዳልከው ቅድም ገበያ ላይ የወጣውን ምርት ድጋሚ ከመሰብሰብ አንጻር ይሆናል። ያህም ደግሞ እንደገና ጉዳት አድርሶም ነው የሚሰበሰበው። ምን ተጠቅመህ ነበር፣ ምን ሆነህ ነበር፣ ምን አድርገህ ነበር ትባላለህ እኮ ሐኪም ጋር ስትሄድ። አሁን በተለይ ከሆድ ጋር ተያያዥ የሆኑ ነገሮች ምናምን ከሆኑ እንደተለመደ ትጠየቃለህ። እና እነኚህ ነገሮች ከመምጣታቸውን በፊት ከሌሎች ሀገራትም እንደው ተሞክሮ ብንወስድ 3 ወር 4 ወር ሲቀራቸው ከ6 እስከ 6 ወር ባለ ጊዜ ውስጥ ጀምሮ ነው ስብሰባው የሚጀመረው። ምክንያቱም ገዝቶ የወሰደው አካል ሳያየው ወይ ደግሞ ሳያስተውለው ከዛም ጊዜ በላይ ስለሚጠቀመው ከ6 ወራት በፊት፣ እንደውም በቃ ከብዙ ወራቶች በፊት ነው እነኝን ምርቶች ማስወገድ የሚጀመረው። እና እኛ ሀገር ላይ ግን ለምንድን ነው ካለፈ በኋላ የሚሆነው?
አንድ ምሳሌ ልስጥሽ። አንድ የሆነ product ስሙን መጥቀስ ስለማያስፈልግ በአንድ እንትን ውስጥ በአንድ ጊዜ ውስጥ ከ20 የማያንሱ ህጻናቶች ወደ አንድ ሕክምና ተቋም ይሄዳሉ እና መረጃው ደረሰኝ። እኔ ወደዛ ሄድኩኝ እና እዛ ሕክምና ተቋም ስሄድ የሕክምና ባለሙያው መረጃ ለመስጠት ፈቃደኛ አይደለም። የተጠቀሙት product አንድ ነው። ያን product በመጠቀማቸው ነው ልጆቹ ታመው ወደ ሆስፒታል የሄዱት።
Okay፣ መረጃ ስጠኝ፣ ያው እንደ አንድ የመረጃ ባለሙያ መረጃ ስጠኝ እና ማስረጃ እፈልጋለሁ። በዚህ ምክንያት ነው እነዚህ ልጆች እዚህ የገቡት። Okay፣ እሺ ያለኝና ስልክ ተደዋወለ። Immediately እንደማያቀኝ ሰው ሆነ ማለት ነው። የሕክምና ባለሙያዎች ጭምር እንደዚህ አይነት ነገር ሲከሰቱ፣ በተለይ አሁን ከምግብና ምግብ ነክ ነገር ጋር በተያያዘ አገራችን ውስጥ በሚመረቱ product ኦች እንደዚህ ያሉ ተደጋጋሚ የሆኑ ነገሮች ሲከሰቱ completely አንቺ መረጃ ለመስጠት ፈቃደኛ አይደሉም። Because ያንን company protect እያደረጉ መስሎ ይሰማቸዋል። በዚህ መሀል እንግዲህ ያው አብረው የሚቀባበሉት ነገር ይኖራል ማለት ነው። ግን የእሱን ልጅ እንደሚወስድበት እርግጠኛ መሆን መቻል አለበት።
ልክ ነው።
አንድ
በአንድም ሆነ በሌላ መንገድ
ደረጃውን ያልጠበቀ፣ በጣም መወደው የቴሌቪዥን ማስታወቂያ ነበረ። ደረጃውን ያልጠበቀ ምርት ወደ ሀገር እንዲገባ ይደረጋል። ዘይት ነው እና ወደ ሀገር ከገባ በኋላ አሳላፊው ጉምሩክ ላይ ያለ ሰው ያሳልፋል። የሚያሳልፈው በጉቦ ነው። I mean በሌብነት ነው የሚያሳልፈው። Then በቃ ብሩን ወደ ባንክ አስገባ። ከዛ ወደ ቤት ሲሄድ እንደ አጋጣሚ ስልክ ተደወለለትና ልጅ ሆስፒታል ናት ይባላል። እና ሆስፒታል ሲሄድ ልጁ ታማ ተኝታለች፣ ባለቤቷ ታለቅሳለች። ምንድን ነው ብሎ ሲጠየቅ food poison ነው፣ የምግብ መመረዝ ነው ይባላል። በጣም ይደናገጣሉ። ምን አርገሽ ነበር ሲላት፣ አይ ቀን ወጥቼ ቤት ዘይት ስላልነበረ ከሱቅ ዘይት ገዝቻለሁ። Already እሱ በሌብነት ያስገባው ዘይት የእሱን ልጅ ወሰደበት ማለት ነው። በአንድም ይሁን በሌላ እኛ ያመረትናቸው እያንዳንዱ ምርቶች እናቴን፣ እህቴን፣ ወንድሜን፣ ወገኔን ይገልብኛል፣ ያበላሽብኛል ብሎ የሚያስብ ማህበረሰብ እስካልተፈጠረ ጊዜ ድረስ፣ በተለይ ደግሞ ከውጭ የሚገቡ ምርቶችን ጥራትና ደረጃ እናውቃለን እኮ ምርት ሲገባ እንዴት አድርገው እንደሚገቡ እናውቃለን። ኤሌክትሮኒክስ ምርቶችን እዚህ አሁን አንድ ቻርጀር ገዝተሽ ለሰዓታት ትጠቀሚበታለሽ እንዴ? አሁን አትጠቀሚበትም እኮ። ይሄ ማለት ምን ማለት ነው? የጥራትና ደረጃ ነው ይሄ የሚመለከተው። ይሄ product አገር ውስጥ የኔ ሀብት አይደለም እንዴ? የአንቺ ሀብት አይደለም? የሀገር ሀብት አይደለም እንዴ? ሁላችንም የምናወጣው individual ሀብት እኮ የሀገር ሀብት ነው። በ3 ቀን useless የሆነ product ሀገራችን ውስጥ እንዲገባ ይደረጋል። የሸቀጥ ማራገፊያ ነው እየሆንን ያለ ነው እኛ በዚህ ደረጃ። እኛ አሁን እያነሳን ያለነው የምግብ ጉዳይ ስለሆነ እንጂ ኤሌክትሮኒክስ የሆኑ material ኦች ማብራት በጠፋና በመጣ ቁጥር ድፍን የሚሉ፣ አንቺ ለዘመናት ተበድረሽ ተለቅተሽ አካብተሽ የገዛሻትን አንድ 14 ኢንች ቴሌቪዥን ማብራት ኃይል ድብን ቢያደርግብሽ ማብራት ኃይልን ስትወቅሽ ትኖሪያለሽ። ግን product ኦቻቸው ናቸው የዚህን ያህል የወረዱ product ኦች። ቻይናን ለመንካት ፈልጌ አይደለም እኔ አሁን እያወራ ያለሁት፣ ግን ሁኔታውን ለመንገር ብዬ ነው። እሺ ቀጥይ አንቺ።
ልክ ነው። እስቲ እንፈትሽ ሁላችንም አሰራሮቻችንን በየኢንስቲትዩቱ፣ በየቦታው አምራች ድርጅቶች፣ ሁላችንም። እኛ በዚህ ፕሮግራም የማንደርስበት አይኖርም እንግዲህ በያዝነው እቅድ መሰረት።
ልክ ነው።
ስለዚህ በዚህ ሁኔታ ውስጥ ሆነን እስቲ የኔ ምርት ደግሞ ጥራትና ደረጃዎችን አሟልቷል፣ እስቲ የኔን ምርት ፈትሹት፣ እኔን አቅርቡኝ፣ የኔ ምርት ይተዋወቅልኝ የሚሉ ድርጅቶችም እንዲመጡ እንፈልጋለን። እጅግ በጣም እንሰራበታለን ብለን ያሰብነው ፕሮግራም ነው እና እንግዲህ ይህን ነው።
በጥራትና ምርት ደረጃ ላይ ካልተነኩት ነገሮች ከተነኩት ነገሮች ይልቅ ያልተነኩት ነገሮች በጣም ብዙ ናቸው። ጥራታቸውን የጠበቁ። በነገራችን ላይ ትንሽ ቆየት ስንል የሰዎችም ጥራት ላይ እንመጣለንና በተለይ የተቋማት አሰራርን በተመለከተ የተቋማት አሰራር ጥራት ላይ፣ የሰዎች ጥራት ላይ አይደል፣ ጥሩ የሰሩ ሰዎችን appreciate ማድረግ ስለሚያስፈልግ ማለት ነው። እና ልክ እንደዛው በእያንዳንዱ ምርቶቻችን ላይ ምርቶቹን በተመለከተ የአገልግሎት ጊዜያቸውን፣ እላያቸው ላይ ያለውን content ያሟሉ ናቸው ወይ? ይሄንን ፍቃድ ስትሰጥ ምን ምን ነገሮችን ተመልክተህ ነው? በተለይ ወደ ሆድ የሚገቡና ከቆዳችን ጋር የተገናኙ ነገሮችን በሙሉ በደንብ አድርገን እንፈትሻለን። እነዚህና መሰል ሀሳቦችን እያነሳን እንግዲህ በተከታታይ ለረጅም ጊዜ ለውጥ ማህበረሰቡ ጋር ለውጥ እስኪመጣ ድረስ በዚሁ በአዋሽ 90.7 ኤፍኤም በይመለከተኛል ኢትዮጵያ ጥራትን በተመለከተ ሀሳቦች እናነሳለን።
ዛሬ እንግዲህ ከኢኮኖሚ ጉዳዮች ወጣ ብለን ሁልጊዜ ሐሙስ ሐሙስ፣ ዘወትር ሐሙስ ሐሙስ ስለ ጥራት ጉዳዮች የተለያዩ ምርቶችን እያነሳን እንገመግማለን ባልንበት ፕሮግራማችን ነው አሁን የምትገኙት አይደለም? ያደመጡ እንዳሉ ደግሞ ለማሳወቅ በውስጥ መስመር በውስጥ መልእክቶች ያደረሱን አሉ እና እንዴት ነው ላውራው?
እስቲ ምንድን ነው? ምን ተባልሽ?
ማሜ ምን ሆነ ነው አሉ። ምን ሆነህ ነው እንደዚህ ጥራት ጥራት እያልክ የምትሞግተን? እኛ እንግዲህ አቅማችን ያማከለ እቃ ነው የምንገዛው አለ አንድ አድማጭ። እና ያው እኛ የቻይና ምርቶች እየተባለ እዚህ ሀገራችን ላይ ያጣጥሉት እንጂ በውጭ ሀገራት ላይ እጅግ ተፈላጊ የሆነ ምርት ነው የቻይና እቃ ማለት። እና ምንም ቢሆን አለ ከ2 ወር በኋላም ቢሆን ሊበላሽብኝ እንዳልከው ገዝቶት ከሰዓትም ቢበላሽ አቅሜን ያማከለ እቃ ገዝቼ ከዛ በኋላ እንግዲህ አስብበታለሁ ሲበላሽ።
ሁለት ተሞክሮችን ባነሳልሽ ደስ ይለኛል።
እሺ።
አንደኛው የቱርክ ተሞክሮ፣ ሁለተኛው ደግሞ የቻይናን ተሞክሮ። በቱርክ አንድ ሰው እቃ ለመግዛት ሲሄድ almost ለ10 ለ15 ዓመት የሚሆን product ነው የሚገዛው። አንድ የሚገዛው አንድ ይገዛል፣ በዛው ልክ ዋጋውን በዛው ልክ። ቻይና አንደኛ ደረጃ አስፋልት አላት፣ ሁለተኛ ደረጃ አስፋልት አላት፣ ሶስተኛ ደረጃ አስፋልት አላት። አማራጭ አላት ማለት ነው። በ10,000 ብርም አስፋልት ይሰራልሻል፣ በ100,000 ብርም አስፋልት ይሰራልሻል፣ በ10 ሚሊዮን ብርም አስፋልት ይሰራልሻል። ምርጫው ያንቺ ነው። እኛ እያወራን ያለነው እነዚህ product ኦች ከምንገዛበት ገንዘብ በተጨማሪ በህይወታችን ውስጥ ሊያሳድሩ ስለሚችሉ ተጽዕኖ፣ በአካላችን ላይ ስለሚያሳድረው ተጽዕኖ፣ ከዛ ውጪ በጤናችን ላይ ስለሚያሳድረው ተጽዕኖ። ምክንያቱም አንድ የወረደ product የገዛ ሰው ተጠቀመ ብለን እናስብ። በጤና ምክንያት የሚያወጣቸው በጣም በርካታ ወጪዎች ይኖራሉ ማለት ነው ከ product ኡ በተጨማሪ። በዛው ልክ ለምሳሌ 3 ወር የሚጠቀምበትን አንድ ቴሌቪዥን በ20 እና 30 ሺህ ብር ገዛ ብለን ብናስብ ከ3 ወር በኋላ ሌላ 30 ሺህ ብር ያወጣል። አሁን ሰው ማሰብ ያለበት በእርግጥ በአቅም ነው የሚገዛው፣ አዎ፣ እና የሚያቃጥል ጫማ እያደረግኩ እኔ በአቅም ነው የሚገዛው ላለሁ እንዴ? የሀገር product ኦች እኮ አሉ። በጣም ሀገር ውስጥ የሚሰሩ ጥራትና ደረጃቸውን የጠበቁ product ኦች አሉ። So እኛ ከቻይና product ጋር ብቻ የተያዘ ወሬ አይደለም እያነሳን ያለ ነው ማለት ነው። በአቅም መገዛት አለበት። አዎ። በነገራችን ላይ ጥራትና ደረጃ አብሮ ከአቅም ጋር ይሄዳል።
ልክ ነው። አቅሜን ጠብቄ ስገዛ ጥራት ያለው እቃ መግዛት የለብኝም ወይ?
Exactly፣ አሉ እኮ በዛ ደረጃ ጥራት ያላቸው እቃዎች
እያልን ያለ ነው። እያንዳንዱ ምርት ጥራቱን ይጠብቅ ነው። በዝቅተኛ ማነሰም በዛ የምርት ሂደቱ ላይ ጥራቱን ጠብቆ ቢወጣ ይሄ አምራች አሁን እኔ አንሶኝም እኮ ያ ነገር ሳይኖረኝም ገዝቼ እንደገና እንደዚህ አይነትም ነገር ገጥሞኝ እንዴት ነው የሚሆነው? ስለዚህ እያንዳንዱ product ለምን እስክሪብቶ አይሆንም? ለምን ያነሰ በቃ ትንሽ የምንላቸው ነገሮች ለምን አይሆኑም? ምርታቸው ጥራታቸውን የጠበቁ ከሆኑ በትንሽም ልግዛው በብዙ ገንዘብም ልግዛው አገልግሎቱን በስነ ስርዓቱ አግኝቼ ጥራት ያለውን ነገር ተጠቅሜ ከዛ በኋላ እኮ ይበላሽ ምንም ይሄን ያህል አይደለም እቃ ሰውም ቋሚ አይደለም።
ጥሩ አድማጭ አለን። ሄሎ።
አቤት። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናችሁ?
ደህና ደህና።
አልሐምዱሊላህ። እና ዛሬ የሚያነሳችሁ ሀሳብ እንደ ሁልጊዜም በጣም ልዩ ነው።
Okay።
እና በጣም እናመሰግናለን። እና እዚህ ምርት ጥራት ላይ እያወራችሁ ነው። በጣም ሊታሰብበት ይገባል። በጣም ማለት ነው። ምክንያቱም ጥራቱ እንዳለ ሆኖ ደግሞ በብዛት date ኡ ላይ በተለይ ብንጠንቀቅ ብዬ አስባለሁኝ። እና እኔ ያው ንግዱ ዓለም ውስጥ ነው ያለሁት እና የሆነ ጊዜ የገጠመኝን ልንገርህ።
እሺ።
የልጆች ምግብ ነው እና ያው ስሙን መጥራት አያስፈልግም። እኔ ጋር አጋጣሚ አልነበረም ማለት በትንሹ ነው የማመጣው በብዛት፣ ምክንያቱም የልጆች እንትን ስለሆነ date ኡ በጣም አንድ ነው የሚያገለግለው፣ ያው ትንሽ ትንሽ ነው እያመጣን እንትን የምንለው። አጋጣሚ አልነበረም እና ሌላ ቦታ ሄደው ይዞ መጣ ልጅ የለም ብዬው እና ከዛ ብሎ ሄደ ብዙ ጊዜ ነው አንስቼ አየሁ እና 2 ወር አልፎ እውነት ነው።
Hello።
አቤት።
ስልክሽ ትንሽ ጥራት እየተሰማን አይደለም። መልሳ ከደወለች ከአድማጫችን ጋር እንገናኛለን። በነገራችን ላይ የተከበራችሁ አድማጮቻችን በዚህ ጉዳይ ላይ ጥቆማ መስጠት ከፈለጋችሁ ምርቱን አየር ላይ መናገር እጅግ በጣም የተከለከለ ነው።
የማንኛውም ተቋም፣ ግለሰብ የምርት ስም መጥቀስ በጣም የተከለከለ ነው። የምርት ስም መጥቀስ ከፈለጋችሁ በውስጥ ስም ለቴክኒሻኖቻችን ልትነግሯቸው፣ በውስጥ መስመር ለቴክኒሻኖቻችን ልትነግሯቸው ትችላላችሁ። በዚህ አጋጣሚ የኢትዮጵያ ቴሌኮሙኒኬሽን የተለመደ ትብብርን ስላደረክልን ከልብ አድርገን እናመሰግናለን። Staff ኡን ጨምሮ ማለት ነው። አገራችን ላይ አየሽ እንደዚህ ያሉ ለሁሉ ነገር ፈጣን ምላሽ ቢሰጥ ጥሩ አይነት ተግባቦትና ጥሩ ስራ መስራት ይቻላል ለማለት ነው።
ልክ ነው።
ቀደም ሲል አንቺ እንዳነሳሽው ከዚህ ከምርት ጥራት ጋር በተያያዘ በእርግጥ አንዳንድ ሰው ምን አይነት ሀሳብ ሊያመጣ ይችላል ብዬ አስባለሁ መሰለሽ። ጥራት ብለን ስናነሳ እኛ እያነሳን ያለነው በህይወታችን ውስጥ በየዕለት ተዕለት እንቅስቃሴያችን ውስጥ ስለሚፈጠረው የጤና እክልም ጭምር እያነሳን ነው። ከምግብ፣ ከመድኃኒት ነክ ነገሮች ጋር በተያያዘ፣ ከአልባሳት፣ ከመጫሚያ፣ ከመጋጌጫ ምናምን ነገሮች ጋር በተያያዘ በጣም ሰፊ ነገር እንሰራለን። Main point ኡ ግን በተለይ እንደዚህ ወደ ሆድ የሚገቡ ለልጆቻችን የምንሰጣቸው ነገሮች እያንዳንዱ ነገሮች በጣም ዋጋ ያስከፍሉናል በኋላ ላይ። ለአራስ ቤት ተብለው የሚገዙ ጨርቆች በጣም የሚያቃጥሉ ሆነው ልጆችን በጣም ለከፍተኛ አለርጂ ለእድሜ ልክ ማለት ነው ለዛ የሚያጋልጡ ጨርቆች አሉ። በኮንቲነር ላይ በጣም ረጅም ጊዜ የቆዩ፣ ይሄ ኮተናቸው የተቀየረ አይነት ምርቶች አሉ፣ በብዛት ይገባሉ። እነዚህን ምርቶች ነው እኛ እያነሳን ያለ ነውና እነሱ ላይ እንዴት ነው ጥራትና ደረጃን መቆጣጠር የሚቻለው፣ እንዴት ነው ምርቶችን ለይተን መግዛት የምንችለው የሚለውን ሀሳብ በተደጋጋሚ ለማምጣት ነው። ዛሬ ለመግቢያ ያህል ነው ሀሳቦቹን እያነሳን ያለ ነው። ሀሎ፣
ሰላም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አለን አለን። ናስር።
አለን አለን። ሁሉ ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
አዋሽ አንደኛ ነው።
በጣም እናመሰግናለን።
እሺ ማሚ፣ ያነሳችሁት ሀሳብ በጣም ጥሩ ነው እና ያው option የለንም፣ አማራጭ የለንም። እንደገና ደግሞ የማህበረሰባችን የመግዛት አቅሙ፣ የደሞዝ ጉዳይ ባይገርም በጣም እያኗኗረ ያለ ህዝብ ነው ያለው። እቃን መርጦ ለመግዛት የሰውን ቀን እንደ ሻማ እያበራ ያለ ኢኮኖሚ ጥቂቶች እጆች ላይ ነው ያለው። ባለሀብቶቻችን slab ይሄ ፎቅ ነው የሚጠፈጥፉት። ክፍያን ወርደ ብትሰራ እያንዳንዱ የግል ድርጅት ውስጥ ስንት እየተከፈለ እንደሚሰራ ብትጠይቅ ኖሮ በጣም ነው የምታዝነው። እኔ አሁን በዚህ አንዳንድ ቴክስታይል ውስጥ ሰርቻለሁ። እንደዛም ደግሞ አንዳንድ ከልብስ ጋር ተያይዞ እንደዚህ ቢዝነስ ውስጥ አለው እየሰራው ነው እና ባይገርም ከውጭ የሚመጡ በኮሮና ምክንያት ከውጭ የሚመጡ እቃዎች ቆሞ ነበረ። በአንድ ጊዜ እቃ ጨመረ እና ማህበረሰባችን ያንን እቃ ስታመጣለት በጣም በአንዴ ነው በቃ የለማ ምን ይስራ ምን ይብላ እና ይህንን ሊጠቀምበት የሚችለው ጉዳይ አማራጭ ሲኖረው ነው። አማራጭ በሌለበት ሀገር ውስጥ በማይመረትበት ሂደት ውስጥ እንደ አሁን የእነዚህ ጥያቄዎች በጣም ከባድ ነው እና ሰው ባለው ነው እየተንቀሳቀሰ ያለው እና መንግስትም ደግሞ ይሄ quality ላይ ያነሳችሁት ነገር ሲገባ ራሱ ያለው ቁጥጥር ምግቦቻችን ላይ ለምሳሌ አሁን ልጆች፣ ህጻናቶች፣ የተለያዩ ማህበረሰብ ክፍሎች በማይታወቅ የስኳር በሽታ hypertension፣ blood pressure ምናምን ይጠቃሉ። እንትኑ ይሄ sugar content ኡ ያለው ማን ነው የሚቆጣጠረው? ይሄ sampling ሲሰራ ራሱ ማለት ነው ይሄ 10 ኮንቴነር ቢገባ አምስት ብቻ ነው። ከዛ ውስጥ 10 sample ኡ test ቢደረግ ነው። What about others? ከበስተጀርባ ያሉትስ ምን እንደያዙ ምን ይታወቃል? እና ይሄ በጣም የኢኮኖሚያችን ጉዳይ በጣም ለሌላም ነገር እያጋለጠ ያለበት ነው ያለው። ያነሳችሁት ሀሳብ በጣም ጥሩ ነው። የአቅም ጉዳይ ነው። ሁሉንም base ላይ ነው የሚያደርገው። አንተ luxury life ለምሳሌ luxury life ለመኖር እኮ አቅም ነው አይደል? አለዛ አንገትህን ደፍተህ ነው የምትኖረው። ማህበረሰባችንን በዚህ አጋጣሚ በጣም አመሰግናለሁ። ህዝባችን ቻይ ነው፣ ታጋሽ ነው እና ይህንን ነገር በጣም አሪፍ ሀሳብ ነው ያነሳው። ሰፋ አድርጋችሁ ብትሰሩበት በጣም የተሻለ ነው። እያንዳንዱ ቤት ሲንኳኳ ችግር አለ፣ ግን ህዝባችን ዝም ብሏል፣ ታግሶ ነው ያለው እና በርቱልን። ሌላም አድማጮች ገብቶ እንደዚህ ሀሳብ ቢሰጡበት የተሻለ ነው እና ተመስገን ብሎ የሚኖር ህዝብ ስላለን እኔም አመሰግናለሁ።
ሹክረን፣ በጣም ነው አመሰግነው።
በጣም አመሰግናለሁ።
እሺ።
መልካም ቀን።
አሜን። እኛ መዋጋት ያለብን፣ በነገራችን ላይ ከናስር ሀሳብ ጋር እስማማለሁ፣ ግን መዋጋት ያለብን አስተሳሰብ ነው።
ልክ ነው።
Especially ይሄ እንደዚህ ያሉ ነገሮች tolerate ልታደርጊያቸው የምትችያቸው ነገሮች አይደሉም። ልትስማሚባቸው ትችያለሽ ከድህነት ጋር። ድህነት ዋጋ ያስከፍላል። አዎ። በጣም ብዙ ነገሮች ሊያደርግብን ይችላል። አዎ። ግን እነዚህን product ኦች የሚያመጡት የእኛ ሀገር ባለሀብቶች ናቸው። እኛው ሀገር የሚነግዱ ኢትዮጵያዊ ዜጎች ናቸው። ሌሎች ዜጎች አይደሉም የሚያመጡት እነዚህን product ኦች። እዚህ ሀገር ላይ የሚመረቱ ምርቶችም የሌሎች ዜጎች አይደሉም የሚያመርቷቸው፣ የእኛው ሀገር ዜጎች ናቸው የሚያመርቷቸው። እና ከጥራት ጋር እያነሳን ያለነው፣ የተከበራችሁ አድማጮቻችን ልብ እንድትሉ የሚገባው፣ ከጥራት ጋር የምናነሳው እያንዳንዱ ነገር ጥራት መጠበቅ አለበት ምናምን to the extreme እየሄድን አይደለም። ቢያንስ ግን የ life expectancy ያችንን ሊቀንሱ ከሚችሉ ነገሮች መቆጠብ መቻል አለብን።
በትክክል፣ ስኳር ምናምን ከሚያመጡ እባካችሁ
ሌሎች ተጓዳኝ የሆኑ ነገሮች ከሚያመጡብን ከሆነ ጊዜ በኋላ ኩላሊትህን lose ከሚያስደርግህ ነገር።
ልክ ነው። እሱ ጥሩ ሀሳብ ነው ያነሳው። ግን ጭራሽ የማያስማማን ነገር ምንድን ነው? እኛ በቃ ማለት አለብን። ሁሌ እኛ
ልክ ነው። ድህነትን ምሳሌ ብቻ እያደረጉ
ልክ ነው። እኛ ማለት አለብን እንደ የሌሎች ሀገራቶችን ተሞክሮ መውሰድ አለብን። እኛ እኮ ዝም ብለን እኮ ነው 10 ምናምን ሰው አድርጎ በ12 ሰው በሚጫንበት ታክሲ ይከተናል። 20 ምናምናችንንም አስገብቶን የ10 ብር መንገድ 20 ብር ነው የምትከፍሉትም ይለናል። ዝም ነው የምንለው። ከዛ ነገ ከዛ በኋላ ጨረስን።
Honest ነው ይባላል ማህበረሰቡ።
ሁሌ 20 ብር ሆነ በ17 ሰው፣ 12 ቦታ ላይ 17 ሰው ገብቶ እና እንዲህ ሁሌ ነው የምንቀበለው። ሽንኩርት ጨመረ በዓል ሲመጣ ሁሌ እሺ በቃ መግዛት ስላለብን ብቻ። እንዲህ አይነት ማህበረሰብ ሁሌ አያዛልቅም። እንዴት ነው የሚሆነው? አሁን ይኸው ለደረስንበት አሁን ለምናየው ነገር እኮ ደርሰናል። ሁሌ እሺ አዎ ይደረግብን ይሁን አሜን። ለምን አሁን ላይ ቢያንስ በምንችላቸው ነገሮች ቢያንስ እንዳልከው to the extreme ባንሄድም ያሉንን የምንችላቸውን ነገሮች እኛ በአቅማችን ማድረግ ያሉብንን ነገሮች አምራቹም ተጠቃሚውም ጭምር ነው። ለምሳሌ አምራች በፈለገው አይነት አድርጎ አምጥቶ ሲያቀርብልህ ገዢ ቢያጣ እኮ ይሰበስበዋል ድጋሚ፣ በቃ ይተዋል። ያን ምርት ማምረት ያቆማል። ጥራት የለውም። ገዢ ስላለ ነው። ሁሌ በአቅማችንም ነው ብለን ግን የሚጎዳንን ነገር እየገዛን እየተጠቀምን ስለሆነ ነው። እና እባካችሁ በቃ እንበል፣ እንስራ።
አዎ፣ የጥራት ጉዳይን ስናነሳ እንዳልሽው ለውጥ ምንድን ነው? ሂደት ነው። በሂደት ለውጥ ለመምጣት ግን ቻይናዎች በጣም ደስ የሚል አባባል አላቸው። ከፊት ለፊት የምታየውን ተራራ መናድ ከፈለክ ዛሬ ጀምር ነው የሚሉት። ከፊት ለፊታችን ብዙ የሚሞቱ ሰዎችን ማዳን ከፈለግን ዛሬ እንጀምር። ማውራት፣ መነጋገር፣ እሱን እንኳን ልምድ እናርግ። እሱን አትከልክሉን እንዴ፣ እንነጋገርበት። መነጋገርን እንኳን አትከልክሉን እንጂ።
አዎ፣ ቢያንስ እጃችን ላይ ያለውን እንስራ እንዴ። ማለት አሁን አንዳንዴ የማይመለከተን ውስጥ እንገባለን እኮ። የማይመለከተን ላይ ገብተን እየዳከርን ነው።
ግን አለ የማይመለከተን ጉዳይ።
አረ በጣም ብዙ፣ እጅግ በጣም ብዙ። አሁን እኮ እያንዳንዱ ገብቶኛል።
ፕሮግራሙ ይመለከተኛል እኮ።
የማይመለከቱን ነገራቶች ስንል እነኚህ ተለቅ ተለቅ ያሉ issue ዎች ላይ ለምሳሌ አሁን እኔ በዘርፍ የሚመለከተኝን ብሰራ፣ ለምሳሌ ሰው እኮ የማይመለከተውም ላይ እየገባ ነው ምልክ አሉ። በቃ የዘርፉ ባለሙያዎች አሉ። ለእነሱ አሁን አንዳንዴ አንተ የምትበላው ይሄ መጀመሪያ ይሄ የሰው need ይሄ በቃ አስፈላጊ Basic need ኦቹን እነሱ ላይ ቢያንስ መስራት አለበት ሰው።
Basic need የሚባሉት።
እንዲህ ስለ ምግብ መከራከር አለበት። ስለቀረበልህ ብቻ እኮ አትገዛም። አንተ በአቅምህ ለመግዛት እኮ ስለ ዋጋው መከራከር አለብህ። ከሌሎች ሀገራቶች ተሞክሮ መውሰድ አለብን። I think ሱዳን አይደለ በዳቦ ጭማሪው የተነሳ እንዴት ነበር የነበረው ሁኔታ? እና ቢያንስ እንኳን ይኸው ሸገር ዳቦ ሰው ተሰልፎ የትና የት ድረስ ቢያንስ እሱን ሆ ብሎ ወጥቶ የሚያስቆም ማህበረሰብ፣ እንደዛ አይነት ነገሮች ናቸው መፈጠር ያለባቸው። እኔ በምችለው ምን ድረስ ብሄድ እችላለሁ? ማንም ሊሳተፍበት የሚችለው ነገር ነው። ምክንያቱም ዳቦ ማይበላ ሰው አለ ብዬ አላስብም። አንተ ባትበላ ቤትህ ግን ይገዛል ለሌሎች የቤተሰብ አባላቶች። ስለዚህ እንደዚህ እንደዚህ አይነት ነገሮችን ትንንሽ ናቸው ብለን የተውናቸው ነገሮች ናቸው ጋራ ሆነው ነገ አሁን እንደዚህ መግፋት እስኪያቅተን ድረስ የሚሆኑብን። ስለዚህ እንዳለው ሁሌ አሜን ሁሌ እሺ ብለን የምንቀበል ሰዎች ሳንሆን ስለ ሁሉም ነገር ይመለከተናል ብለን የምንቃወም፣ የምንናገር፣ ደግሞ የተሻሉ ነገሮች ሲገኙ፣ የምርት ጥራታቸውን የጠበቁ ነገሮች ሲገኙ ደግሞ እያመሰግንን ይሄ ምርት እንደዚህ ነው እያለን እውቅና እየሰጠንም ደግሞ ብንቀጥል ለእኛ የተሻለ ነገር ይመጣል።
ጥሩ አድማጭ አለን። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሁሉ ሰላም አማን ነው?
አልሐምዱሊላህ። አብራር ነው።
አልሐምዱሊላህ። እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ምን እንስማ? ጥራት እያወራን ነውና።
ጥራት ከማውራት በፊት አሁን እዚህ መንገድ ላይ የተመለከቱትን ነገር አንድ ነገር ባካፍላችሁ ብዬ ነው።
እሺ፣ ይቻላል።
ያው ይሄም ጥራት ስለሆነ ብዬ ነው።
እሺ።
ባለፈው አመት ይሁን አመት ከምናምን ለዚህ ለእግረኞች ተብሎ አንድ እንትን በብረት የተሰራ አጥር ነበረ በየመንገዱ አስተውለው ከሆነ።
አዎ።
አሁን ደግሞ እዚህ ቶቶት አካባቢ ደግሞ ያለው እያፈረሱት ደግሞ አየሁት እና ጠጋ ብዬ ጠየቅኩ። ለምንድን ነው ስል ኧረ እኛም አልገባንም።
አፍራሾች ናቸው።
እዛ ያው እንትን አፍራሽ መሰለኝ እንግዲህ እንትን መለዮ ለብሰዋል። እና ለምን ተሰራ? አሁን ለምን ይፈርሳል? ይሄም ጥራት ነው። ስለዚህ ሳይታሰብበት የተሰራው ማለት ነው። አንድ ይሄ ነው። ሌላው ጥራትን በተመለከተ እኔ እንደ ህብረተሰብ ነው መሰራት ያለበት ብዬ ነው የማስበው። እኛ ሀገር ላይ እኮ በተለይ በአዲስ አበባ የጀሶ እንጀራ የሚሸጥበት ሀገር፣ ሳጋ ቶራ ገብቶ የሚሸጥበት ሀገር ነው ተብሎ የምንሰማው ነው። ይህም አንድ የጥራት ጉድለት ነው። ከዛም በታች ሆነናል ማለት ነው። እኛ ስለ ቻይና እያወራንና ስለ ውጭ ስለሚገቡ ምግቦችና እቃዎች እያወራን እዚህ ሀገራችን እንኳን ራሱ የሚሰራው ነገር በጣም የሚያስከፋና እኛነታችንን የማይገልጽ ነው። ስለዚህ ሁሉም ተጠያቂ በተለይ መጠየቅ ያለበት ብዬ በዚህ እቃ በሚገባው ነገር ላይ የጥራትና ደረጃ ነው። ባለፈውም አንስቼ ነበር። ጥራትና ደረጃ አሁንም ማስተካከል ያለበት ነገር ማስተካከል አለበት። ህብረተሰቡ በጥራትና ደረጃ መስሪያ ቤት መተማመን አለበት። በቃ እሱ አረጋግጦታል ከተባለ ሁሉም በቃ እሱ ያረጋገጠውን ጥሩ ነው ብሎ መሸመት አለበት። ይሄ ግን እየተፈጠረ አይደለም፣ አልተፈጠረም። አሁንም ደግሞ ያው እናንተም ደግሞ በምን ላይ ጆሮ ደግፍ የሚባል ነገር አባባሳችሁት። አሁንም መስሪያ ቤቱ ትንሽ ጥያቄ ውስጥ የገባ ይመስለኛል። ስለዚህ ሁላችንም ወደ ራሳችን ብንመለስና መጀመሪያ ቅድሚያ ለራሳችን የምንሰጠውን ነገር ሌሎችን ብንሰጥ ጥሩ ነው ብላለሁ። አመሰግናለሁ።
ሹክራን፣ በጣም ነው የምናመሰግነው። የቅድም እንደተነሳው እኛ የቻይናን ምርቶች ብቻ እያወራን ሳይሆን የሀገራችን ውስጥ ያሉ በጣም በርካታ በተለይ የምርት ጥራት ቁጥጥር፣ የመንግስት ግዢ፣ ንብረት አስተዳደር በተመለከተ በነገራችን ላይ የጥራት ጉዳይ ሲነሳ አንድና ሁለት ሰዎች ወይ ይሄ አምራች፣ ሸማች፣ የቁጥጥር ባለስልጣን ምናምን የሚባሉት ብቻ አይደለም። የጥራት ጉዳይ ሲነሳ በተቋማት ደረጃ ከደረጃቸው ውጪ የሆኑ የፋይናንስ፣ የንብረት ግዢ አስተዳደር ምናምን የሚባሉ በየተቋማቱ ያሉ አሉ። የሚገዙ ለተቋሙ የሚገዙ ምርቶችን ጨምሮ ከጥራትና ደረጃቸው ውጪ የሆኑ ምርቶችን በመግዛት በየአመቱ ግዢ የሚፈጽሙ ተቋማቶች እኮ አሉ። በየአመቱ አመት 10 አመት 20 አመት መቆየት የሚችል ነገር መግዛት እየተቻለ ግን ደግሞ ያው በዚህ በስርቆትና በሌብነት አማካይነት ምክንያት አንዳንድ እዚህ ዘርፍ ላይ ያሉ ሌላ ሀገር ያላቸው የሚመስሉ ሰዎች አሉ። ምርትና ጥራትና ደረጃቸውን ያልጠበቁ product ኦችን፣ የሚሰበሩ ፈርኒቸሮችን፣ ቶሎ የሚበላሹ ኤሌክትሮኒክስ material ኦችን ለቢሮ በየአመቱ በጀት ስለሚመደብ የሚያወጡ ጥራትና ተቋማቶቻቸውን የሚገዙ የዚህ ንብረት የመንግስት ግዢ በተመለከተ የምርት ጥራትን መነሻም አድርጎ ማየት ይቻላል።
ተቋማቶቻቸውን የሚገዙ ማለት ነው።
አድማጭ አለን። ሀሎ።
ሄሎ ማሚ፣
እንደምን አለሽ?
እንዴት አደራችሁ?
አለን አለን።
እህቴንም እንዴት አደርሽ? ስሟን አላስኩትም።
ሀያት ትባላለች።
አሀት።
ሀያት ሀያት።
እሺ አያት።
አዎ።
አመሰግናለሁ። በቅድሚያ የሚያነጋግር ነገር ስለምታመጣ በጣም ነው የምወድህ፣ አከብርሃለሁ። ለዚህ ነው የምደውለው።
በጣም አመሰግናለሁ።
እና ብሬ ጠፍቶብኛል የኮልፌው።
Okay።
ምን እንደሆነ አላውቅም። ከሳምንቱ ነው አልገባም። ምን እንደሆነ ስላልገባኝ ማለት ነው።
Okay። ስለዚህ አፋልጉኝ አውጥተናል። ይኸው ብሬን ያያችሁ ብለን አፋልጉኝ አውጥተናል።
አንተ ግን ማለት ነው እኔም ብጠፋ ለካ አያስፈልገኝ።
አይ አይደለም፣ እኛ እንናገራለን እኮ፣ እንፈልጋለን።
ለነገሩ በእኔ አጨክን ማለት ነው።
ልክ ነው።
እና አስተያየት ልስጥ በዚህ ላይ ማለት ነው።
እሺ።
መጀመሪያ ማለት ነው ይሄ የውጭ ሀገር ውስጥ በሚለው አስተሳሰብ ላይ ነው መስራት ያለብን። ለምን ብትል ማለት ነው ባለፈው ስልህ ነበረ፣ ጫማ ይገዙና አሪፍ ነው እኮ ጫማ፣ የት የት ገዛሽው ምናምን ሲባል ወይ እህቴ ልካልኝ፣ ወንድሜ ልኮልኝ፣ በሀገር ውስጥ አለመተማመን ማለት ነው። ይሄ አሁን ማለት ነው በውጭ ተውጠናል፣ ገባ፣ ተውጠናል። ይሄ የአቅም ጉዳይ ምናምን በሚለው እኔ አልስማማም። ለምን የማልስማማበት ምክንያት አለ። ለምን ብትል በአቅማችን እኮ በሀገራችን እሴት መጠቀም እንችል የለ እንዴ? በሀገራችን እኮ ብዙ ምርት ኤክስፖርት ሁሉ የሚደረግ ምርቶች እኮ አሉ። ግን በሀገር ውስጥ አስተሳሰብ ስላልተሰራ በጣም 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 ሰው ወደ ውጩ ተውጦ ሂዷል ማለት ነው። በዚህ ማለት ነው። ሌላው በጥራት ጉዳይ ምንም ምንም የማያደራድር፣ አሁን በየሱቆቹ ብትገባ ከብስኩት አቅም፣ ከሞባይል ባትሪ አቅም ሰው ነን። የዕለታዊ ፍጆታ ስለሆነ ነው ይህን የመጣውበት። ዛሬ ዛሬ ባትሪ ገዝተህ ነገ የማይሰራበት፣ ብስኩት forged የሆነበት፣ ማስቲካ forged የሆነበት፣ ይሄንን ቁጥጥሩ ምን እየሰራ እንደሆነ አላውቅም። በጣም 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 እንትን ብሏል። ለምን ይሄ አሁን ሱቅ ላይ ማለት ነው ለልጆች ገዝተን ነው የምንሰጠው። በዚህ ላይም ትኩረት አልተደረገም። ትኩረት ማድረግ አለባቸው። ለምን መሰለህ ማሜ፣ ከታችኛው ስንነሳ ነው ከላይኛው መሄድ የምንችለው ብዬ ነው። ከላይኛው ስመጣ ማለት ነው እኛ አሁን እህቶቻችን ሜካፕ ምናምን ይጠቀማሉ። እኔ አልጠቀምም። በእርግጥ እንደውም የሆነ ማስታወቂያ በቀደም ስሰማ ነበር፣ ለዶክተሩ ማለት ፊቷን አበላሽቶባት ምናምን እየነገረችው ልክ አይደለም ምርቱ፣ ልክ ያልሆነ ነው የተጠቀምሽው ምናምን እያላት በዛ ላይ ራሱ እንትን ስትል ነበር። እና ይሄ ነገሮች ከኮስሞቲክስም አንጻር ከምንም አንጻር መንግስት መስራት አለበት። ለምን መሰለህ ሳስገባ ለምን ጥራቱን ተቆጣጥሮ አያስገባም ነው የምለው። ማሚዬ አመሰግናለሁ። ይችል ልበል ብዬ ነው።
በጣም ነው የማመሰግነው። እሺ፣ የተከበራችሁ አድማጮቻችን ስለ ምርት ጥራት እያወራን ነው። በውስጥ እንዴ ምን ሆኖ ነው ትላላችሁ ብዬ ነበር መጀመሪያ። ከዚህ ከምርት ጥራት ጋር መቼ እሱኛው ላይ ደረስን? እንጀምረው፣ እንደርሳለን። ዛሬ ካልጀመርነው እንደዚህ ያሉ ነገሮች ባህላችን እየሆኑ ይመጣሉ። ዛሬ የገዛናቸው ነገሮች ነገ እየተበላሹ ሲመጡ ማለት ነው። ስንቶቻችሁ የገዛችሁት ነገር በሁለተኛውና በሶስተኛው ቀን ሲበላሽ ተበሳጭታችኋል? የትስ መጠየቅ እንዳለባችሁ ግራ አልገባችሁም ወይ? በዚህ ደረጃስ የሀገር ሀብት መባከን አለበት ወይ? መነጋገር መቻል ያስፈልጋል። ለዚህ የሕግ ማዕቀፍ የለውም ወይ? በሁለትና በሶስት ቀን ውስጥ የገዛነውና ለተበላሸ ዕቃ የሕግ ማዕቀፍስ የለውም ወይ? እነዚህን ነገሮች በደንብ መነጋገር ያስፈልጋል። አንዳንድ ሱቆች አይታችሁ ከሆነ ለገዙት ዕቃ፣ ገዝተው ለሄዱት ዕቃ መመለስ የተከለከለ ነው የሚል የቅድመ ማስፈራሪያ ያስቀምጣሉ። እንግዲህ በምርት ጥራት ደረጃ የምርት ጥራት ምንድን ነው? ቀደም ሲል አንቺ በመግቢያ ላይ እንዳነሳሽው የምርት ጥራት የሸማቾች ፍላጎትን ማሟላት የመጀመሪያው መስፈርት ነው። ይሄ ሸማቾች ያላቸውን አቅም ማካተት ያስፈልጋል። ከዚህ በተጨማሪ ምርትን ከጉድለት ወይንም ጉድለት ነክ ከሆኑ ነገሮች ነፃ ማድረግ፣ ምርትን እየቀያየሩ የደንበኛውን እርካታ የሚሰጥ ማለት ነው። ለደንበኛው እርካታና ፍላጎቱን የሚያረካ የሚሰጥ አገልግሎት ዘርፍ ነው። በተለይ ለተጠቃሚዎች ምርትን በተመለከተ የምርት ጥራት በጣም አስፈላጊ ነው። በተለይ ከፍተኛ ዋጋ ለመክፈል የሚዘጋጁ አካላቶች እንደሚኖሩ ታሳቢ መደረግ መቻል አለበት። ከዚሁ ጎን ለጎን ግን የምርት ጥራት ያላቸው ምርቶች ይጠበቃሉ። የምርት ጥራት ያልረካ ማህበረሰብ ሌሎች ተወዳዳሪ ምርት ያላቸው Company ዎች በመጡ ቁጥር ተሸናፊ ሊሆን የሚችልበት እድል ሰፊ ነውና በአሁኑ ጊዜ በጣም ጥሩ ጥራት ያላቸው ዓለም አቀፍ ምርቶች በአገር ውስጥ በገበያ ውስጥ ይገኛሉ። እነዚህን ከገበያ ውጪ እንዲሆኑ ያደርጋቸዋል ማለት ነው። ጥራት የሌለው ምርት የሚይዙ ማንኛውም አምራች ኩባንያ በተወዳዳሪነት መንፈስ market ኡን ማሸነፍ አይችልም። ስለዚህ ከገበያ ቁጥጥር ውጪ ሊሆን ይችላል። ስለዚህ የሀገር ውስጥ ኩባንያዎች የምርታቸውን ጥራት ካላሻሻሉ በገበያ ውስጥ ለመኖር ወይንም ደግሞ ገበያውን ለመቆጣጠር የሚቸገሩበት እድል ቀላል የሚባል አይደለምና አንድ ምርት ከመመረቱ በፊት የደንበኞችን ፍላጎት ማወቅ ያስፈልጋል። እነዚህ ፍላጎቶች በምርት ንድፍ ዝርዝር ውስጥ ደግሞ መካተት ያለባቸው ሀሳቦች አሉ። እነሱን መለስ ብለን እናነሳለን። አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናችሁ ማሚ?
ደህና ደህና፣ አለን አለን።
ትዕግስት ነኝ ከአለም ገና።
እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም፣ ሁሉ ሰላም።
በዚህ ባነሳችሁት ሀሳብ ላይ ትንሽ የሚያያዝ
እሺ።
ማለት እንደዚህ ሱቅ ላይ የምናገኛቸው ነገሮች ማለት ነው፣ ለህፃናት የሚገዙ ይሆናሉ የሆኑ የተለያዩ እንትኖች ማለት ያው መጥቀስ ስለማይቻል ከዚህ በፊት የገጠመኝ ነገር ስለነበረ ነው።
ልክ ነው። ይቻላል።
ማለት ልምዳችን ያን ያህል አይደለም። Expired ምናምን የማየት ልምድ የለንም እና በብዛት ዝም ብለን ነው የምንገዛው እና ያንን የማየት እንደገና አጻጻፋቸው ግልጽ ተደርጎ ቢጻፍ፣ በብዛት አሁን ስንቱ ነው የተማረው ያን expire date ኡን የሚያይ? በብዛት እንደዛ አይነት ነገር የለምና ግንዛቤው የለንምና ግልጽ ተደርጎ ቢጻፍ። አሁን አንዳንዶች ዝም ብሎ በቃ መጻፍ ስላለበት ብቻ ይሆን ዝም ብሎ የማይሆን ነገር ይጻፋል ላይ ማለት ነው። ምርቱ ላይ ውስጡ ላይ ያለው ያለፈበትም ሊሆን ይችላል። ከዚህ በፊት እኔ አራስ ቤት እንትን ብዬ ሰው ሊጠይቀኝ መጣና እና እንትኑ የተጻፈበት ገና ነው፣ ግን ውስጡ ያለው ተበላሽቷል ማለት ነው። ሌላ ነገር ሆኗል እና ቀምሼ ያው ታውኩት ማለት ነው ነገሩ። እና በብዛት የዚህ ላይ ጥንቃቄ ብናደርግ በጣም ብዙ ሰዎች ናቸው የሚታመሙት በሀገራችን በአካባቢያችን እናያለን። እንደዚህ ግን መጠየቅ የምንችለው አካል የለም። ባለሱቁ በቃ እኔ ትናንትና ነው ያመጣሁት ምናምን የሚሉት ነገር አለ። ቃቸው ይሄ እንደዚህ ለምን ትይዛላችሁ እንዲህ አይነት ዕቃ ስንላቸው እኔ እኮ ትናንትና ነው ያመጣሁት እንደዚህ እንደዚህ ነገር ይላሉ። እንደገና ሌላው ደግሞ ኢትዮጵያ ውስጥ በጣም ብዙ ብዙ ባለሙያዎች አሉ እንደዚህ እየሰሩ እንትን የሚሉ የሚሸጡ እቃዎች በጣም ጥራት ያላቸው እቃዎች የሚሰሩ እንትኖች አሉ። የምናውቃቸው አካባቢያችን የሚመረቱ አሉ። ግን የሚጻፈው made in China made in እንትና ተብሎ ነው እንጂ made in Ethiopia ተብሎ እንትን አይጻፍም። ለምን እንደሆነ አይገባኝም። በጣም ምርጥ ምርጥ እቃ እኮ ነው፣ እቃው ጥሩ እቃ ነው፣ ግን የ made in China ነው የሚሉት እኛ አካባቢ።
አትገዥማ አትገዥማ፣ made in Ethiopia ቢሆን እንደ አትገዥማ አንቺ። የ marketing strategy ነው ብለው ነው። እሺ።
ግንዛቤ ላይ ቢሰራ ለሀገራቸው ጥሩ ነገር ሰርተው በቃ በሀገራቸው ስም ሀገራቸውን የሚያስጠራ ነገር ቢያቀርቡ እላለሁ። ማሚ።
በጣም ነው የማመሰግነው ቲጄ። ሰናይ ቀን። እሺ። ጥሩ ጥሩ ሀሳቦች፣ በተለይ ደግሞ ኃላፊነት የሚወስደው ማን ነው? የምርቱ የአገልግሎትና የአገልግሎት ዘመኑን በተመለከተ made in Ethiopia የሚል ነው የሚል የተነሳ ሀሳብ አለ። እናንተ ሀሳቦች የምታነሷቸው ሀሳቦች በሁኔታ ውስጥ ስላላችሁ በደንብ ብዙ መረጃዎች ይኖራችኋል ብዬ አስባለሁ። በተለይ የአገልግሎት ጊዜያቸው ካለፈባቸው ምርቶች ውጪ የምርት ጥራታቸውን በተመለከተ የምርት ጥራትን ለማረጋገጥ የሚያስችል ወደ ገበያው እንዲገባ ያደረገ አካል አለ። ከዛ በተጨማሪ ደግሞ የሕግ ማዕቀፉ ምን ይመስላል? እንደዚህ ያሉ ምርቶች በተገኙ ጊዜ አንድ ሪፖርት ላይ ምን አየው መሰለሽ? የኢትዮጵያ መድኃኒትና ቁጥጥር ባለስልጣን I think የ6 ወር የዓመት ሪፖርቱን እያቀረበ 400 ኩንታል ደረጃቸውን እና ለጤና ባዕድ ነገር የቀላቀሉ በርበሬ ምርቶች ሲፈጩ ይዣለሁ። በርበሬው ላይ ቀለም እና ይሄ የበርበሬ የምትቆረጥ ጫፍ አለች አይደል? ጫፏ የበርበሬዋ እሷን ነው ሰብስበው ሲፈጩ ወፍጮ ቤት ላይ ተገኘው። እና ምን ይላል? ምርቱን ለማስወገድ በመነጋገር ላይ ነን ነው የሚለው። ምርቱ already ተይዟል። ከዛ ምርቱን ለማስወገድ እንደገና እየተነጋገሩ ነው። እና by the way የተቋማት አሰራርን ስትመለከች አንዳንዴ fun፣ በቃ በጣም fun፣ ምን ሊያደርጉ ነው እነዚህ ሰዎች እዚህ ተቋም ላይ የተቀመጡት እስክትይ ድረስ፣ ይሄ ተቋም ለምንድን ነው የተቋቋመው? What the purpose of this situation? ይሄ institution ኑ ለምንድን ነው የተቋቋመው? በቃ ምንድን ነው purpose ኡ? ግለሰቦቹ እዛ መምጣታቸው purpose ኣቸው ምንድን ነው እስክትይ ድረስ። አሁን በርበሬው ተይዟል። Already እጅ ከፍንጅ ነው የተያዘው። በፖሊስ መረጃ ሰብስቦበት እንደገና ደግሞ የዚህ የጥራትና ደረጃዎች ቁጥጥር ባለስልጣን፣ የመድኃኒት እና ምግብ ቁጥጥር ባለስልጣን ባዕድ ነገር የተቀላቀለበት ምርት ነው ብሏል። ለማስወገድ ግን ገና እየተነጋገሩበት ነው ማለት ነው። እና ብዙ ነገሮቻችን ማለት በተለይ እንደዚህ ማህበረሰብን የናቁ ተቋማቶች ቀላል የሚባል አይደለም ቁጥራቸው። ለማህበረሰቡ የሰውነት ግምት እንዲሰጥ የተቋቋሙ ናቸው ተቋማቶቹ። ግን ከሰውነት በታች የሚያስቡ አሰራሮች ዘርግተው የተቀመጡ ናቸው። እንደዚህ ያሉ አድማጭ አለን። እሺ፣ ሄሎ።
አቤት።
ጤና ይስጥልኝ።
አቤት፣ ሰላም ናቸው?
አለን አለን። ማን እንበል፣ ከየት ነው?
ጀሚላ እባላለሁ ከአዲስ አበባ። ቀደም ሲል ተቋርጦብኝ ነው።
እሺ እሺ።
እና ያው ሀሳባችሁ ጥሩ ነው ብያለሁ። በሀገር ስም አንግዛ፣ አንደኛ በስም አንግዛ ማለት made in ኢትዮጵያ ስለሆነ እና made in China ወይም ደግሞ ኢጣሊያ ስለሆነ አይደለም ምርቱ ጥራት ሊኖረው የሚችለው። እኔ አሁን ቅድም ስነግርህ ነበር እና የልጆች ምግብ ነው፣ 2 ወር አልፎታል። ከዛ ለልጁ ነገርኩት፣ ይዞት መጥቶ እኔ ጋር አስቀምጦት ነው የሄደው፣ ሱቅ ነው ያስቀምጠው እና ነገርኩት። ግን ተይው በቃ አለኝ። እንዴ ተይው እባክሽ ችግር የለውም አለኝ። ከዛ እንደ መናገሬ ትክክል ነበረ ወይስ አይደለም ብዬ ሁላ ከራሴ ጋር ጥያቄ ፈጥሬ ነበርና አንድ ደግሞ እኛ አሁን ስንገዛ ደግሞ በሀገር ስም አንግዛ። አሁን እንትን ፓስታ ስጭኝ ይሉና የሀገር ስም አይደል አይ በቃ ተይው የሚሉ ሰዎችም አሉ። ማለት ጥሩ ነው ብሎ ያውቁታል። እንትን ዘይት እኮ በጣም አሪፍ ነው ይሉና ከዛ ሀገራችን ውስጥ ነው የሚመረተው እንደዚህ ምናምን ስላቸው እንዴ አይ እንደዛ ከሆነ እንኳን በቃ ተይው ምናምን ነገር እንደዛ አይነት ነገሮች አሉና በሀገር ስም ባንጠቀም፣ ምክንያቱም ሀገራችን ውስጥ ሆኖም ጥሩ ምርቶች አሉ። በዛው ልክ ደግሞ ያው ያልሆኑም ነገሮች አሉ። እውነት ነው። ግን አሁን እንደውም ከውጭ የሚመጡ ምርቶች ለእኛ አንድ ሁለተኛ፣ ሶስተኛ ከዛም በታች ደረጃዎች ናቸው የሚመጡት አንዳንድ ምርቶች ማለት ነው። እና በሀገር ስም አንግዛ። ዋናው እዚህ ላይ ልናተኩርበት ይገባል። ምክንያቱም የሌላ ሀገር ስለሆነ ብቻ ሙሉ ጥራቱን ጠብቋል ብለን ባናስብ፣ የሀገራችን ምርት ደግሞ ስለሆነ ጥራት የለውም ብለንም ባናስብ እላለሁኝ። አመሰግናለሁ።
በጣም ነው የምናመሰግነው። ሹክረን። አድማጫችን ስታወራ ምንድን ነው ትዝ ያለኝ፣ ቤት ውስጥ የሚመረቱ እነ ቫዝሊን፣ ባለ ሁለት ኮፍያ መድኃኒቶች አሉ። ስሙን መጥራት ስላልፈለግኩ ነው። ባለ ሁለት ኮፍያ መድኃኒቶች ውስጣቸው አብሽ፣ እሾክ ምናምን የሚደረግባቸው ቤት ውስጥ ይመረታሉ። ከገቡ በኋላ እዚህ የመድኃኒት ፋርማሲ ከገቡ በኋላ ፋርማሲ ላይ ይከፋፈላሉ። Obviously ይታወቃሉ። የጤና ባለሙያዎችም ያውቋቸዋል። ግን አይተው ዝም የሚሉ፣ ይመለከተኛል የማይሉ የማህበረሰብ ክፍል በመኖሩ ምክንያት ብቻ ሰዎች ላይ ከፍተኛ ጉዳት ሲያደርሱ እንመለከታለን። በጄሶ እነዚህ antipain የሚባሉትን የሚሰሩ በጣም በርካታ ሰዎች አሉ። በጄሶ ሰው ላይ ሌላ የጤና ጉዳት የሚያደርሱ ምርቶችን ቤት ላይ የሚያመርቱ ሰዎች አሉ። እነዚህ ፈሳሽ ሳሙና፣ ጠጣር ሳሙና የሚባሉትን በጣም አደገኛ፣ ምክንያቱም አንድ ምርት ሲመረት የሚዋሃድበት ራሱን የቻለ ኬሚስትሪና ስታንዳርድ አለው። ከኬሚስትሪ ውጪ የሚሰሩ ነገሮች በሙሉ ኬሚካላቸው የሰው ልጅ ላይ ጉዳት ያደርሳል። ስለዚህ ቤት ላይ ሲመረቱ ከኬሚስትሪ ውጪ ነው የሚመረቱት ማለት ነው።
በትክክል።
ማታ ተመርቶ ጠዋት መርካቶ በሚባለው ቋንቋ ማለት ነው። በጣም በርካታ ሰዎች ያመርታሉ፣ van አላቸው። ይሄንን የጸጥታ አስከባሪው ኃይል ጥቆማም እየሰጠን ስለሆነ ነው። የጸጥታ አስከባሪው ኃይል በጣም ያውቃል። በ van ይጫኑና already ወደ market የሚከፋፈሉበት ሂደት አለ።
አዎ ልክ ነው። አሁን እሷ ከምትለው አንጻር ራሱ ለምሳሌ ምርቶቹን እንዴት ነው አሁን ከሀገር መርጠን እንግዛ ምናምን የሚሉ ሀሳቦች ተነስተዋል እና አምራቹ ራሱን መፈተሽ የለበትም ወይ ነው። ለምሳሌ እኛ ተጠቅመን አይተን አይደል ወይ እየፈረጅን ያለ ነው። ለምሳሌ እሷ ፓስታ አንስታለች። እንደውም ፓስታ ጥሩ እንትን ነው። ሰዎች ሱቅ መጥተው የሀገር ውስጥ ነው የውጭ ነው ያለህ ነው የሚሉክ ቀጥታ። ተጠቅሞ አይቶ አይደለም ወይ ስትል ደግሞ ተጠቅሞም ነው። ስለዚህ አምራቹ ምንድነው ከዛኛው እኔ የጎደለኝ ምንድነው እኔ ጋር የሚያመርተው ለኢትዮጵያውያን ነው። እኛ ኢትዮጵያውያን ነን እና እንዴት ነው ከዛኛው ምርት ጋር አብሮ ገበያ ላይ ቀርቧል። ገበያ ላይ ወጣው ከውጭ ሀገር ፓስታ እና የሀገር ውስጥ ፓስታ ነው። ስለዚህ ይሄ ለምንድን ነው ራሱን የማይገመግመው የሀገር ውስጥ አምራች? እንደገና ደግሞ የአገልግሎት ጊዜያቸውን በትክክል ለምንድን ነው የማያስቀምጡት ብለህ ስታስብ ለተቋምህም እኮ ውድቀት ነው። ስምህ ይነሳል፣ ከገበያ ላይ ይሰበሰባል፣ እንደ ዜናም ይሰራል፣ በየቦታውም ይነገራል፣ ይህን ምርት አትጠቀሙ ተብሎ ከዛ በኋላ የተቋም ሙሉ ለሙሉ ተዘጋ ወይም ስራ ቆመ ማለት ነው። ከዛ ሁላ በጀቱን አስተካክሎ ለሚፈለገው ጊዜ ብቻ እንዲያገለግል ህብረተሰቡ ለዛ ጊዜ ብቻ እንዲጠቀሙ አድርጎ ቢሰራ አንደኛም የራሱን ምርቶች ጠብቆ ማቆየት ይችላል። የአጭር ጊዜ አይሆንም የምርቶቹ ገበያ ላይ ቆይታ፣ የድርጅቱም ህልውና ነው። ስለዚህ በዚህ ነገሮች ላይ እንዴት አይሰራም? ስለዚህ ራሳችሁን ፈትሹ ነው አሁን እነሱ በሚሉት አንጻርና እኔ ትንሽ ስለማያስማማኝ ነው በሀገር ሀገር መርጠን አንግዛ፣ እኛ ተጠቅመን አይተናል እንዴ አሁን ላይ እያወዳደርን ያለ ነው። ለምሳሌ ልክ ነው ከሀገር ሀገር ቢለያይም እኛ ኢትዮጵያውያን ደግሞ አሪፍ የምንላቸው በጣም ምርጥ ገበያ ላይ ተወዳዳሪ የምናደርጋቸው ምርቶች አሉን በሁሉም ዘርፍ ማለት ነው። ከዘርፍ ዘርፍ ቢለያይም ከሁሉም ዘርፍ ግን እንዳሉን ነው የሚታወቀው። ስለዚህ እነዚህን ለመጠቀም እኛ ተጠቅመን አይተን ነው እየገመገምን እየሰጠን ያለ ነው። ስለዚህ ይሄ 50-50 የሆነ ሀሳብ ስለሆነ ነው ብዙሃኑ ሀገር አይተን ነው ምንገዛው ይላል አይልም ነው ይሄ አሁን የተነሳው ሀሳብ። ስለዚህ አምራቾች ሀገር ውስጥ ምርትን የሚያቀርቡ አምራቾች ለምንድን ነው ከዛ ምርት ጋር ተወዳዳሪ ያልሆነ እቃ የኖረኝ፣ ለምንድን ነው ህብረተሰብ ውስጥ ደግሞ የውጭ ሀገር ምርት ብሎ እየገዛ ያለው የሚለውን አምራቹ ራሱን መፈተሽ አለበት።
ቅድም ያነሳውልሽ የምርት ጥራት መስፈርትን ስንመለከት እንግዲህ ጥራት በጣም አጨቃጫቂ ነገር ነው። በጣም በብዙዎቹ ዘንድ ይሄንን ፕሮግራም ከመስራታችን በፊት እኔም አንቺም በዚህ ፕሮግራም ላይ ጥራት ምንድነው፣ የጥራት ፍቺዎቹ፣ የጥራት ደረጃዎቹ ምንድናቸው የሚሉ ሀሳቦችን እያነሳን ነበርና ባለሙያዎች ጥራት እንዲገልጹ ከተጠየቁት እንደየግል ምርጫቸው የተለያየ ሆኖ ነው የተገኘው ጥራት የሚለው level ማለት ነው። ግን የዚህ የምርት ጥራት ዋነኛ የሚወሰንባቸው ነገሮች የመጀመሪያው ነገር አንድን ምርት ለማምረት የሚያገለግሉ መሰረታዊ የሚባል ጥሬ እቃዎች አሉ። የምንጠቀማቸው ለምርቱ ግብአት የሚሆኑ ጥሬ እቃዎች አሉ እና እነሱን መመልከት፣ አይነታቸው መመልከት፣ የጥራት ደረጃቸውን መመልከት ከጥሬ እቃው ይጀምራል ማለት ነው። በሁለተኛ ደረጃ የተለያዩ የምርት ቴክኖሎጂዎችን እንዴት በጥሩ ሁኔታ ሊተገበሩ ይችላሉ፣ ለምርቱ የሚያስፈልጉ ቴክኖሎጂ አዘል የሆኑ ግብአቶች ይኖራሉና እነሱን በመተግበር ሂደት ውስጥ ምን ይመስላል፣ በምርት ሂደት ውስጥ የተሳተፈ የሰው ኃይል ችሎታና ልምድ በጣም መሰረታዊ የሆነ ጉዳይ ነው። ቅድም ያነሳነውን ነገር እንዳትረሽ። ቤት ውስጥ የሚያመርቱ ሰዎች እነዚህን አሁን ያልናቸውን ነገሮች በሙሉ አያሟሉም ማለት ነው። የሰው ኃይል ችሎታ ያላቸው አይደሉም። የጥሬ ዕቃ ግብአት ያላቸው አይደሉም። ስታንዳርድ ያላቸው አይደሉም። በአራተኛ ደረጃ እንደ ኃይልና የውሃ አቅርቦት፣ ትራንስፖርት፣ በተለይ የዚህ የታሸጉ ውሃዎች በጉዞ ሂደት ውስጥ ማንኛውም የታሸገ ለምግብነት የሚውል ውሃ፣ ለምግብነት የምንጠቀምባቸው ነገሮች አይተሽ ከሆነ ጁስ ተጭኖ እኮ ከውጭ መጥቶ ምናልባት በደረቅ ወደብ 3 ወርና 6 ወር ሊቆይ እኮ ይችላል።
ልክ ቅድም እንዳነሳ
እዛ ፀሐይ ላይ፣ እዛ ኮንቲነር ላይ፣ እዛ በረሃ ላይ የዚህን ያህል የቆየ ምርት ወደ ገበያው እንዲገባ ፍቃድ ያገኛል። Finally ከ6 ወር በፊት ነው process ያደረኩት ይልሻል ባለሀብቱ ይመጣና። እውነት ስታስቢው የሀገር ሀብት ነው። የመጨረሻው ገፈት ቀማሽ ግን እኔና አንቺ ነን፣ ማህበረሰቡ ነው።
ልክ ነው።
ከደረጃ ይሄ transportation በጣም በጣም ወሳኝ ከሚባሉ ነገሮች መካከል ተደርጎ ይወሰዳል። So እንግዲህ የምርት ጥራት የሚያመለክተው የምርቱን አጠቃላይ አሪፍነት ወይንም ምርጥነት ወይንም ጥሩነት ብለን ልንገልጸው እንችላለን ማለት ነው። አድማጭ አለን። ሄሎ፣
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ?
አለን አለን።
መምህር እንዳልክ ጌትነት ከሰሜን ጎንደር።
እሺ፣ እንዴት ነህ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያውም ለፕሮግራሙም ለእናንተ አክብሮቴ ላቅ ያለ ነው።
እሺ።
እንግዲህ የሰው ልጅ መሰረታዊ ፍላጎቶች አሉትና በህይወት ለመኖር እነዛን መሟላት የግድ ነው። በተወሰነ መልኩ ላይ ምሳሌ መሰረታዊ የፍጆታ እቃዎች እስከ ኢንዱስትሪ ውጤቶችም ያስፈልጉናል እና እኔ እንኳን ማንሳት የፈለኩት ነገር እንደው አንዳንድ ጊዜ በእርግጥ እድገታችንም የራሱ የሆነ ተግዳሮትም ሊኖረው ይችላል እና እዛ ላይም ስንደርስ ደግሞ የራሱ የሆነ ምላሽ የምናገኘው ነገር እንዳለ ሆኖ የዓለም ሀገራት የሚቃኙበት የንግድ ስርዓት ራሱ አንዱም ለችግሩ ገፈት ቀማሽ አድርጎናል ባይ ነኝ። አሁን ግን በእኛ አቅም የሚሰሩት ነገሮች ላይ በተለይ ከእርሻ እስከ ጉርሻ የሆኑትን የምግብ ፍጆታዎች ላይ የታሸጉ ምግቦችም ሊሆኑ ይችላሉ፣ እዚህ ጉያችን ውስጥ የሚዘጋጁም ሊሆኑ ይችላሉ። እነሱ ትልቅ ተግዳሮትና ራስ ምታት ሆነውብናል። እኔ አሁን ያለሁበት አካባቢ ላይ ማህበረሰቡ እኔ መጀመሪያ ላይ ያለው ግንዛቤ መልካም እንዲሆን መሰራት አለበት። እኔ አንዳንድ ጊዜ ምን አይነት ሀሳብ አለ የመሰለ፣ ሰላምን የምትፈጥረው በወታደር ጋጋታና በመሳሪያ ብዛት ብቻ አይደለም። ልክ እንደዛ ደግሞ ለወገን ሀሳቢ ወገን እንደሆነ ተደርጎ የሚበሉ ነገሮች ጥራታቸው ያው መሰራት ያለበት ገና ግብርናው ላይ መሬቱ ላይ ነው ብዬ አስባለሁ። ያን እንኳን ካልሆነ ያገኘነውን ነገር በአግባቡ ከመስጠትና ከመጠቀም አንጻር ጉልህ ሚና ልንጫወት ይገባል ባይ ነኝ። በተለይ ይሄ ከባዕድ ነገር ጋር ተዘጋጅተው የሚሸጡ ነገሮች ባልትናዎች ይዘጋጃሉና ሱቅ ላይም ይሸጣሉ። እነሱ ነገሮች በጤና ላይ የሚያሳድሩት ተጽዕኖ ቀላል አይደለም። አሁን ሁላችንም ይሆን እኮ እንደው አቅሙ ኑሮና አልተመረመርንም እንጂ የበርካታ የጤና ተግዳሮቶች ይኖራሉ። ምክንያት ሲባል ከምንመገባቸው ነገሮች ጀምሮ የየራሳቸው የሆኑ ተጽዕኖዎች አሉና ሱቅ ላይ ታሽገው የሚሸጡ በተለይ ይሄ ደግሞ ተጽዕኖ በልጆቻችን ላይ የባሰ ነው፣ ትልቅ ተግዳሮት እየፈጠረ ይገኛል። እሱ ላይ አንድ የራሳችን የሆነ በራሳችን መፍትሄ የሚወሰድ ነገር አለና ቢያንስ ከጥቅም ይልቅ ሕሊና የሚባለውን ነገር አስቀድመን እኔ ቤተሰብ ውስጥ ይሄ ችግር ቢደርስስ ብለን በምግብ ነክ ዙሪያዎች ላይ የምንሰራ አካላቶች ከዚህ ችግር ብንታቀብና ትክክለኛውን ነገር ለተጠቃሚ ብናደርስ መልካም ነገር ነው ብዬ አስባለሁ። ነገሮችን መዘርዘር አስፈላጊም ሆኖ ስላልታየኝ ነው። በአጠቃላይ በምግብ ነክ ጉዳዮች ላይ መድኃኒቱ ላይም ደግሞ እኔ የምኖርበት አካባቢ ላይ ኢትዮጵያ በርካታ የጎረቤት ሀገራቶችን በደንበር በተለይ በየብስ የምትገናኝበት ነውና በዛው መጠን ደግሞ የህገወጥ የንግድ ቁጥጥሩ የዘመነ ነው።
እሺ።
ይገርምሃል። ሰንሰለቱ ከታች እስከ ላይ የጠነከረ ነው። የማይገቡ ነገሮች የሉም። የታሸጉ መጠጦች ይገባሉ ከቁጥጥር ውጭ፣ መድኃኒቶች ይገባሉ። ቅድም እንዳላችሁ ትልቁ ገፈት ቀማሽ ግን ማህበረሰቡ ነው። ስለዚህ አንደኛ ጠንካራ የንግድ ቁጥጥር ቢኖር፣ ለዚህ ደግሞ መንግስት ብቻም ሳይሆን ሁላችንም ተዋናይ ብንሆን። እኔ አንዳንድ ጊዜ እነዚህ ነጋዴዎች ከሱቁም ሆነ እስከ ምግብ ቤት ወገንምና ማህበረሰብ ሲኖር ነው አይደለም ማሚ፣ እነሱም ገንዘብ አፍርተው መኖር የሚችሉት። እኛ ከሌለነ ማህበረሰቡ ከሌለ ግልጋሎት መስጠት የሚችሉት የትኛው ነው? ይህን ህብረተሰብ ካጣ ነው በምንድን ነው? ቢያንስ ሀገር ማለትም እንኳን የለም። እና እነዚህ በተለይ ህገወጥ ነጋዴዎች ላይ እጃቸውን ሰብሰብ ቢያደርጉና ከሚወጣው የንግድ ስርዓት ላይ ደግሞ እኛም ተሳታፊ ብንሆን፣ ከዛ ውጭ ይህን ስርዓት ሊያስፈጽሙ የሚቀመጡ ኃላፊዎች አሉ። እኔ አንዳንድ ጊዜ ወንበሩ ላይ ሲቀመጡ ነው ይመስለኛል በሽታው የሚመጣ። እነሱም ደግሞ ስራቸውን ይዘነጋሉ፣ ላልባሌ ለጥቅም ነገር ይደለላሉ። ይሄ ህገወጥ መድኃኒት ገብቶ ነው አሁን እኛ አካባቢ ላይ ሕክምና ተቋማት ሂዶ በህጋዊ መንገድ መድኃኒት ተመርምሮ ከሚቀበለው የበለጠ በሱቅ የሚቸረቸሩ የመንደር ሐኪሞች ሁሉ ያሉበት አካባቢ ነው ያለ ነው። እና በተለይ ገጠሩ ማህበረሰብ ላይ እኔም እዛ አካባቢ ውስጥ ስላለሁ ችግሩ የባሰ ከድጡ ወደ ማጡ ስለሆነ ስለሚታየኝ ነው። እና እንደዚህ አይነት ችግሮች ላይ እንደ የበለጠ ነገ ዋጋ እንዳንከፍል ከታች እስከ ላይ ተጠናክሮ ቢሰራና ሁላችንም የኃላፊነት ስሜታችንን ብንወጣ መልካም ነው እላለሁ። ምግብና መድኃኒት ባለስልጣን አንዳንድ ጊዜ በበላይነት ይሄ ከሙስና ጋር ተያይዞ ጸረ ሙስና ኮሚሽን ጥርስ የሌለው አንበሳ ነው እንደሚባለው ሁሉ ይሄም ባለስልጣን የተቋቋመበት ዓላማ ምን እስከሚሆን ድረስ ግራ የምንጋባው ነገሮች አሉና በአብዛኛውን አንድ sample ልስጥ።
በቅርቡ ይመስለኛል ባህር ዳር አካባቢ ላይ ባሉ ሱፐር ማርኬቶች ፍተሻ ተካሂዶ ነበረ። አብዛኞቹ expire date ኣቸው ያለፈ ነው፣ አብዛኞቹ ማለት ነው። ይሄም ደግሞ ወቅቱና ጊዜውን የጠበቀ ፍተሻ አይደለም የሚደረገው። ድንገት በቃ በተወሰነ መልኩ ላይ ዝም ብሎ እንትን አለና እስኪ ሰበው በዛ ሂደት ውስጥ የሚተላለፈውን የገበያ ስርዓትና አብዛኛውን ማህበረሰቡ የሚጠቀመው ነገር ላይ። ስለዚህ ሁላችንም ቢሆን በተሰማራንበት የሙያ መስክ ኃላፊነታችን በደንብ በተለይ በምግብና መድኃኒት ላይ ቁጥጥር ልናደርግ ይገባልና ወገናችን ህዝባችንን ከዚህ ከሚደርስበት ስቃይ በተወሰነ መልኩ እፎይ ልናሰኘው ይገባል ባይ ነኝ። እናንተ የምታደርጉትን ጥረት በግሌ ሳላደንቅ አላልፍም። ክብረት ይስጥልኝ ማሚ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የማመሰግነው። ተባረክ። Thank you። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። 0115543316 ደውሉ፣ 6804 ላይ text አድርጉ። በሁሉም የማህበራዊ ትስስር ድረገጾቻችን ለማግኘት፣ በነገራችን ላይ እንኳን ደስ አላችሁ ለማለት የአዋሽ 90.7 ኤፍኤም www.awashfm.com ላይ፣ እንደዚሁ በአዋሽ FM.net ላይ ደግሞ የቀጥታ ስርጭት በዚህ ሳምንት ውስጥ ይጀምራል። የኦንላይን የፌስቡክ live stream እንደዚሁ በድምፅ በፈለጋችሁ ጊዜ አዋሽ 90.7ን ማድመጥ ትችላላችሁ። ከዚህ በተጨማሪ ደግሞ ፕሮግራሞቻችን ካመለጧችሁ እንደዚሁ በቀጥታ ስርጭት በዩቲዩብም እንደዚሁ ፕሮግራሞቻችንን መከታተል ትችላላችሁ። ቀደም ሲል ስናነሳ የነበረው ሀሳብ የዚህ የጥራት ጉዳይ ነው። አንዳንድ ሰዎች ምን አይነት ጥያቄ ሲያነሱ ሰማለሁ። ለምንድን ነው ባለስልጣኖችን አምጥታችሁ እዚህ ማትሞግቱት? እኛ ባለስልጣኖቹ ምን ያደርጉልናል? ባለስልጣኖቹ ምን ያደርጋሉ እዚህ? እኛ ማህበረሰብ ማንቃት ላይ ነው ያለነው። ማህበረሰብ ነው የምናነቃው። የነቃ ማህበረሰብ ባለስልጣኖችን መሞገት ይችላል። ሞግቱ እናንተ። የእኛ ሚና መጫር ነው፣ ሀሳቦችን መጫር ነው። ከባለስልጣኑ ጋርማ ማውራት እኮ የሚከለክል ነገር የለም። ከባለስልጣኑ ጋር ለማውራት የሚያስችል ነገርም የማያስችል ነገርም የለንም። ባለስልጣኑን መጠየቅ የመፍትሄ አካል አይደለም የሚያደርግ። ማህበረሰቡ በነቃ ቁጥር፣ ለምሳሌ በዚህ በጥራትና ምርት በምርትና ጥራት ላይ በምናነሳቸው ሀሳቦች እናንተ ጋር የተፈጠረ ግንዛቤ ካለ ይሄንን ግንዛቤ መነሻ አድርጋችሁ ሸማቹ ማህበረሰብ የመጠየቅ፣ የማወቅ፣ የመሞገት ባህሉን እያዳበረ ይመጣል ማለት ነው። ይመለከተኛል የሚል የማህበረሰብ ክፍል እየፈጠርን እንመጣለን። ባለስልጣን መስሪያ ቤቱም እንደሚሰራ ማወቅ ከፈለጋችሁ ምናልባት ስራዎቻቸውን ሪፖርት ሊያደርጉላችሁ ይችላል። እኛ የ6 ወር ሪፖርት ደግሞ ለመስማት አናመጣም።
ልክ ነው። መመሪያም እኮ አለ።
እዚህ እውነት ለመናገር ሪፖርት አቅርቦም እንዲሄድ አንፈልግም። እዚህ ተጨባጭ የሆኑ የሰሩ አካላቶችን፣ ጥሩ ተሞክሮና ልምድ ያላቸው፣ ለኢትዮጵያ ማህበረሰብ ምሳሌ ይሆናሉ ብለን የምናስባቸው ተቋማቶችን ብቻ ነው የምንጋብዘው። ሌሎች በጮሁበት ልክ ስለማንጮህ እኛ ለእኛ የሚጠቅመው የነቃ ማህበረሰብ ግንዛቤ እየፈጠርሽ በመጣሽ ቁጥር የተሻለ አስተሳሰብ ያለው ሰው በሚስተናገድበት ተቋም ላይ ሄዶ የመጠየቅ መብት ይኖረዋል።
የመሞገት እንዳለው ማለት ነው።
የመሞገት ልክ እንደዛ አይነት ነገር እንዲኖር ነው ግንዛቤ የምንፈጥረውና እዛ ላይ በጣም ብዙ ሀሳቦች ባናነሳ፣ በነገራችን ላይ የሚመሩትን ተቋም የማያውቁ ባለስልጣኖች እንዳሉ ማወቅም አለባችሁ በዚህ አጋጣሚ።
ልክ ነው። ሲመጣ እኮ አንዳንድ ጥያቄዎች ጠይቃቸው እኮ የዚህ ነገር data የለኝም ትንሽ ሊያው እንግዲህ ቦታው ላይ ስልጣኑን ሰጥቶት የተቀመጠ ሰው ማለት ነው።
አዎ፣ ወንበሩና ሰውየው አይገናኙም አንዳንድ ጊዜ። ስለዚህ የሚገናኙ ሲኖሩ አምጥተን ከእናንተ ጋር እናገናኛቸዋለን። ለማይገናኙት ደግሞ እንዲገናኙ ግንዛቤ እንፈጥራለንና በዛ አግባብ ልትረዱት ይገባል። ከዚህ ከምርት ጥራት ጋር በተያያዘ ዋና ዋና የምርት ጥራት ገጽታዎች ተብለው ከተቀመጡት ነገሮች አምስት ሀሳቦች አሉ። የመጀመሪያው ነገር የዚህ የ quality of design የሚባለው ማለት ነው። የመጀመሪያው የምርት ጥራትን ገጽታ በተመለከተ ማለት ነው። እና ይሄ ምርቱ እንደየሸማቹ ፍላጎትና የከፍተኛ ጥራት ደረጃዎች የተነደፈ መሆን መቻል አለበት ብሎ የሚያስቀምጠው ነው። Quality of design ብሎ ያስቀምጠዋል። በሁለተኛ ደረጃ quality of conformance ምን ማለት ነው? የተጠናቀቁ ምርቶች ከምርቱ ዲዛይንና መስፈርቶች ጋር መጣጣም እንዳለባቸው የሚያስቀምጥ ሀሳብ ነው። ዲዛይኑ ከተሰራ በኋላ የተቀመጠ መስፈርት አለ። ያንን መስፈርት አዎ፣ ያንን የሚያስቀምጥ ተደርጎ ይወሰዳል።
Conformation ኑ ማለት ነው።
በሶስተኛ ደረጃ trust ነው ወይንም ተአማኝነት ብሎ ያስቀምጠዋል። ምርቶቹ አስተማማኝ ወይም አስተማማኝ መሆኑን የሚያረጋግጡ መሆን መቻል አለባቸው። በቀላሉ የማይበታተን ወይም መሰራት የማይችል መሆን አለባቸው። ከዚህ በተጨማሪ ተደጋጋሚ ይሄ maintenance ወይንም ጥገና እንዳያስፈልጋቸው እንደ አስተማማኝ ተደርገው መወሰድ መቻል አለባቸው። የምርት ጥራቱን ለመጠበቅ አስተማማኝና ተአማኝነት የፈጠሩ መሆን መቻል አለባቸው። በአራተኛ ደረጃ በተለይ ከዚህ ከረጅም ጊዜ ቆይታ ጋር በተያያዘ፣ trust የሚባለው ነገር የሚያገለግለው ከረጅም ጊዜ ቆይታ ጋር በተያያዘ የሰዎችን ልጆች የማይጎዱ መሆን መቻል እንዳለባቸው፣ አጥጋቢና ለረጅም ጊዜ ስራ ላይ መቆየት ያለባቸው መሆን አለባቸው ብሎ ያስቀምጣል። በአራተኛ ደረጃ safety ነው። ቅድም ያልነው የዚህ የተጠናቀቀው ምርት ምርቱን ለመጠቀምና ወይም ደግሞ ደህንነቱ የተጠበቀ መሆን እንዳለበት ያስቀምጥና በምንም መልኩ ሸማቾችን መጉዳት የለበትም ይላል። ያልኩት ምንድን ነው? መጉዳት አለበት አይደለም፣ መጉዳት የለበትም ብሎ ነው የሚያስቀምጠው። በአምስተኛ ደረጃ proper ይሄ ማከማቻ ወይንም store ብለን የምንወስደው ማለት ነው እና ምርቱ በትክክል መታሸጉን፣ መጠቅለሉና መቀመጡን፣ ይሄ temperature አለው አይደለ? ይሄ ምርት ከህፃናት ይራቅ፣ ይሄ ምርት በዚህ temperature ይቀመጥ፣ ይሄ ምርት ፀሐይ እንዳያገኘው እየተባለ የሚቀመጠው የዚህ proper ወይንም ማከማቻ የሚባለው ጊዜው የሚያበቃበትን እና expire date ኡን ጥራቱ መጠበቅ መቻል አለበት የሚል ሀሳብ ያስቀምጣል። ምን ያህል አምራች company ዎች በዚህ ደረጃ ራሳችሁን እየፈተሻችሁ የጥራት ደረጃችሁን ትለካላችሁ ነው ጥያቄው። ቀደም ሲል ያነሳናቸው አምስት መስፈርቶች አሉ። እነዚህ አምስት መስፈርቶች ምርቶቻችሁን ስንቶቻችሁ ናችሁ እየጠበቃችሁ ያላችሁት? በዚህ ደረጃ ለማህበረሰቡ በሚመጥን መልኩ ቅድም መምህር እንዳልክ ለህሊና ሲል ሰምቼው ነበርና ትንሽ ፈገግ ብያለሁ። ለህሊና ሲል፣ ለህሊና መኖር ብንጀምርማ እኮ መቼ ስለ ምርት ጥራት እናወራ ነበር። ስለ ምርት መጠን ማውራት እንጀምር ነበር። ስለ ጥራት እንተውና ስለ ምርት መጠን፣ እንዴት አድርገን ምርትና ምርታማነትን እናሳድግ፣ እንዴት አድርገን የምርት መጠናችንን እንጨምር ብለን እንነጋገር ነበር። አሁን ግን በርካታ የሰው ልጆችን በበሽታ ምክንያት አሁን አመጋገብ ምናምን በቀን ሶስቴ እንበላለን፣ ግን የምንበላው ነገር ምንድን ነው ነው ችግሩ። ወደ ውስጥ የምናስገባው ነገር ምንድን ነው? ዱቄት አምራቹ ከቀላቀለ፣ ዘይት አምራቹ ከቀላቀለ፣ የታሸጉት ነገሮች ከቀላቀሉ already የትኛውን trust አድርገሽ ልትመገቢ ትችያለሽ? እና በጥርጣሬ መሞታችን ነውና ማሳ ደግሞ የለንም ማለት።
አዎ፣ እሱ ማሳው ላይ ሊሰራ ብሏል። እንግዲህ እኛ ለግል እኮ።
አይ፣ በነገራችን ላይ ምን ሰምቻለሁ መሰለሽ አዩ፣ አንዳንድ ባለሀብቶች የግል ማሳ አላቸውና ይሄ organic የሚባለውን፣ ማዳበሪያ ምናምን የሌለውን ማለት ነው፣ organic የሚባለውን ያሳርሳሉ። የኑሮ status ኣችን በዚህ ደረጃ top up ሆኗል። ውጭም ያሉ ባለሀብቶች ነው እየነገርኩሽ ያለሁት። አፍሪካ ሀገር ላይ ይሄ አሁን ለምሳሌ የእኛ መሬት ጉቦ ለመደ እንደ ሰው ማለት ነው። ማዳበሪያ ካልሰጠሽው ምርት አይሰጥም። ግብርና ሚኒስቴር ይቆጣኝ ይሆን? ማዳበሪያ አትጠቀሙ እያልክ ነው እንዳይል፣ implication ኑ እንደዛ እንዳይሆን እያን ያለነው እኛ መሬቶቻችን already አሁን ማዳበሪያ ካልሰጠናቸው ወይንም ኬሚካል ካልመገብናቸው በስተቀር እነሱ ማቀበል አቁመዋልና አንዳንድ ቦታ ላይ organic የሆነ የምርት መጠኑ ያንሳል እንጂ ማምረቱ አይቀርም መሬቱ። ግን organic ነገር እንዲሰጥ ተደርገው ማሳ የገዙ ባለሀብቶች አሉ። የቅድም ያልኩሽ የመኖር የእድሜ ጣሪያችን እንደዚህ አሁን የኬሚካል አዘል የሆኑ ምግቦችን በተመገብሽ ቁጥር
Life expectancy እየወረደ ይመጣል።
እየወረደ ይመጣል። ከ chemical free ደግሞ የሆኑ ነገሮችን እየጠቀምሽ በመጣሽ ቁጥር አይደል፣ አባቶች እኮ እናንተማ ድሮ ጠጅ ጠጥታችሁ፣ ጮማ ቆርጣችሁ፣ ማር ጠጥታችሁ ምናምን የምንለው እኮ organic የሆነ ነገር ስላገኙ ነው። እድሜያቸውን ስትመለከቺ በዛ ደረጃ። አሁን ላይ ያለው ደግሞ እንደ ፈንግል ነው። 60 ዓመት ሳይሞላው መኖር ሳይጀምር የሚሞት ሰው፣ መኖር ሳይጀምር ገና ሳያጣጥማት የሚሞቱ ሰዎች በርከት ያሉ እየመጡ ያሉት ከአመጋገብ ሂደታችን ጋር በተያያዘ ነውና ለዚህ ሁሉ ግን የምርት ጥራት በተለይ ደግሞ የምንመገባቸው ነገሮች ላይ ከፍተኛ የሆነ ርብርብ ያስፈልጋል። በነገራችን ላይ የተከበራችሁ አድማጮቻችን፣ የምርት ጥራት ሲባል የመድኃኒት ቁጥጥር ባለስልጣን ስልጣን ብቻ አይደለም። ምን እንዳለ ታውቂያለሽ? የሸማቾች መብት ተሟጋች ማህበር የሚባል አለ። ማለት ግለሰቦች ያቋቋሙት ነው፣ ግን ለማህበረሰቡ ጥቅም አይሰጥ ማለት ሌላ ማህበር እንዳይቋቋም ነው እነዚህ ስሞች የሚያዙት። በነገራችን ላይ ኢትዮጵያ ውስጥ ምን ይደረጋል መሰለሽ? ለማህበረሰቡ ጥቅም ይሰጣል ተብሎ የሚባሉ በማህበር በ association ደረጃ መመስረት አለባቸው ተብሎ የሚቋቋሙ ተቋማቶች ሊኖሩ ሲሉ ቀድመሽ ስም ከያሽ ሌላ ማህበር ማቋቋም አትችይም።
በዛ ስም ስር ማለት ነው።
በዛ ስም ስር አሁን ማህበረሰቡ ተበድለናል ባካችሁ ለራሳችን መብት እንሟገት ቢል አይ ግድ የለም እዚህ የተቋቋመ ተቋም አለ ከሱ ጋር ተነጋገር። ያ ደግሞ functional አይደለም፣ አይሰራም። ስለዚህ ቀድሞ ስም የሚይዙ ሰዎች አሉ፣ ከስማቸው ጋር ያልተገናኙ ማለት ነው። የሸማቾች መብት ተሟጋች ሲባል የዋጋ ንረቱ ይመለከተዋል፣ የምርት ጥራቱ ይመለከተዋል። በእያንዳንዱ ቅድም እንደተባለው ከእርሻ እስከ ጉርሻ ያለው ሂደትን ይመለከተዋል። የፌዴራል ህብረት ስራ ማህበር ጉዳዩ ይመለከተዋል። በዚህ ሂደት ውስጥ የማይመለከተው ተቋም የለም፣ በእያንዳንዱ ሂደት ውስጥ ማለት ነው። እና የግብርና ሚኒስቴር ይመለከተዋል። እነዚህ ተቋማቶች functional ባለመሆናቸው ምክንያት እንግዲህ አሁን ማህበረሰቡ ጋር እየደረሱ ያሉ ነገሮችን መመልከት ያስፈልጋል። በዚህ ሂደት ውስጥ ግን ህብረተሰቡ የነቃ መሆን መቻል አለበት። እኛ ማህበረሰቡን የማንቃት፣ እናንተ ጋር ግንዛቤ የመፍጠር፣ አንድ ምርት ሲኖር ምርቱ ጥራቱን ካልጠበቀ ምን እናድርግ፣ የህግ ማዕቀፉ ምን ይመስላል፣ እንደዚህ ያሉ ባለሙያዎችን እዚህ ስቱዲዮአችን ድረስ እየጋበዝን በዚህ በምርትና ጥራት ደረጃ ጉዳዮች ላይ እንነጋገራለን። የቀሩን ጥቂት ደቂቃዎች ናቸው። ከመሰናበታችን በፊት የተወሰኑ ሀሳቦች ካሉ እነሱ እናንሳ።
እስቲ አሁን ዛሬ እንግዲህ ጥቂት የማይባሉ ሀሳቦችን አንስተናል። በደንብ ልክ ነው።
መግቢያ ስለሆነ ነው።
አዎ። እና ደግሞ በእነዚህ እንኳን ስር ሆነው አድማጮች የተለያዩ ሀሳብ አስተያየቶችን ሊያደርሱን ይችላሉ። ይሄን ምርት ይውልን እስቲ እዚህ ቦታ እንደዚህ ያጋጥሞናል፣ ጥቆማዎችን ይስጡን በውስጥ የስልክ መስመሮች ማለት ነውና እነኛን ሄደን እኛ ማናገር ያለብን አካል አናግረን የተለያዩ ፕሮግራሞችንም ሰርተን ቢሆን እንሞግታለን፣ እንሰራለን። እና አሁን እንደምትለው አንተ የማንቃት ስራው ተፈጥሮ ይሄን ማህበረሰብ ፈጠርን ማለት እያንዳንዱን ችግር ራሱ ህዝቡ መፍታት ይችላል ማለት ነው። ከሚመለከተው አካል ጋር ተነጋግሮ ሁሌ አንድ አካል ብቻ አይደለም መጮህ ያለበት። አሁን ብዙ ጊዜ ሰዎች ወደ ሚዲያ ብቻ ነው የሚመጡት። እኔ ለምን ራሴ personally ለምን እኔ ሄጄ መሟገት አልቻልኩም የሚለውን ነገር ብዙ ጊዜ ወደ ራሳቸው ዞር ብሎ አይመለከቱም። እና የሚሰጡትን እነዚህ የማንቃት ስራዎችን ተጠቅመው እንግዲህ በቂ መረጃዎችንም እየሰጠን ስለሆነ ማለት ነው። እና በነዛ ሁኔታዎች ውስጥ ሁሉም ሰው ወደ አንድ ሀሳብ ወደ አንድ ቦታ እና ሁሉም ሞጋች መሆን አለበት ስለሚያገኘው አገልግሎት ስለሚጠቀመው ተጠቅሞም ደግሞ ጥሩ ነገር ሲያገኝ አመስጋኝ መሆን አለበት። ምርቱ ማስተዋወቅ መቻል አለበት። እና ቅድም እንዳልነው ደግሞ አምራቾችም የኔ ምርት ጥራቱን ጠብቋል ብለው በሙሉ ልብ መናገር መቻል አለባቸው። እና እነዚህ ጥራትና ምዘናዎች የምንላቸውም ደግሞ ያስቀመጧቸውን መስፈርቶች በትክክል ይጠቀሙባቸው። ስለሚወጡት ገበያ ላይ ስለሚወጡት ምርቶች በትክክል ያረጋግጡ፣ ሙሉ ለሙሉ መስፈርታቸውን የጠበቁ እቃዎች ስለመሆናቸው። እና እባካችሁ ቅድም እንዳልነው ኧረ አይደለም ማለት ያውን በቃ እኮ ትልቅ issue እኮ ነው ማለት እየመከርኩኝም እየገሰስኩኝም ሁሉንም ነው እንግዲህ ከቻልኩ
እየመከርሻቸው ነው? እኮ አይ ለምን መሰለሽ፣ አይ እንትኑን ያውቁታል፣ አሰራሩን ያውቁታል።
እና በተቻለ ሁሉ
ያው አውቆ የተኛ ቢቀሰቅሱት አይሰማም እንዳይሆንና
ልክ ነው፣ ግን ያው አይ እኛም አውቀናል እኮ እኛም እኮ አውቀናል።
እኮ ነቅተናል እንላለን።
እነሱ አይነሱ ችግር የለውም። አዎ እኛ ነቅተናል አውቀን ነው ያለፍናችሁ አልላቸው ምክንያቱም አናልፍም እያልን ነውና። እና እንግዲህ
ለሁሉም ግን ከምርቶች ጋር በተያያዘ እንደዚህ አድርገው ያስቡት የተከበራችሁ አድማጮች። ለምሳሌ አንድ የመንግስት ደሞዝተኛ 5,000 ብር የሚያገኝ አንድ የመንግስት ደሞዝተኛ የቤት ኪራዩን ከፍሎ እንደ እቁብ ኖሮት በአንድ አመት ውስጥ አንድ የ10,000 ብር ሞባይል ወይንም ቴሌቪዥን ገዛ ብለን ብናስብ፣ እንደ አጋጣሚ ሆኖ ይሄ ቴሌቪዥን ወይንም ሞባይል የምርት ጥራቱን ባይጠብቅ አንድ አመት ውስጥ ሳይበላ ሳይጠጣ እቁብ ገብቶ የሰው ዓይን አይቶ የቆጠባትን ነገር በአንድ ጀንበር እልም ብላ ስትጠፋበት ምን ይሰማዋል?
አልበላም አልጠጣም ብዬ ገዛኋት እያለ
ሰው እንደዚህ ያሉ ነገሮች በማህበረሰብ ዘንድ አሁን individual ምሳሌ ነው ያነሳሁት።
የምንመገባቸው ነገሮች ደግሞ ከዛ በላይ ነው እየሸረሸሩን የሚመጡት። ለከፍተኛ ካንሰር የሚያጋልጡ፣ ለተለያዩ ተጓዳኝ በሽታዎች የሚያጋልጡ ወደ ሆዳችን የምናስገባቸው እያንዳንዱ ነገሮች ዋጋ ያስከፍሉናል። ከእድሜ ባለፈ እድሜ ልካችንን ታማሚ ሆነን የሰው እጅ እንድናይ ያደርጉናል። አደባባይ እንድንወጣ ያደርጉናል። ለማኝ እንድንሆን ያደርጉናል። በዚህ ድህነታችን ላይ ሌላ ድህነት እንዲጨምሩብን ያደርጋል እና ወደዛ ከመሄዳችን በፊት ማህበረሰቡ የነቃ መሆን መቻል አለበት። የተወጋ ቲማቲም እንዳለ ታውቂያለሽ? ታውቂያለሽ?
አላውቅም።
የተወጋ ውስኪ ነው የሚባለው። ውስኪ ሲባል የተወጋ ነው ይባላል። የተወጋ ቲማቲም፣ የተወጋ ሽንኩርት እየመጣ ነው አሁን። ጥንቃቄ መደረግ መቻል አለብን። ኬሚካል አዘል ምርቶች እየተበራከቱ ነው ልልሽ ፈልጌ ነው።
በእንቁላል ደረጃ አለ ሰምቻለሁ። እንቁላል።
አዎ፣ አይ እንቁላል እኮ ዶሮ እኮ በ2 ቀን እኮ መውለድ ጀምራል። በእንትን በ2 ቀን ይፈለፈላል ዶሮ፣ ግብዳ ይሆናል። በ72 ሰዓት ታውቂያለሽ? በ72 ሰዓት ዶሮ ለሱፐር ማርኬት ይበቃል። ታርዶ ተገፎ ምናምን ለሱፐር ማርኬት ኩፍ ብሎ ይመጣልና እንደዚህ ያሉ ነገሮች በእርግጥ ይሄ አሁን የሳይንሳዊ የሆኑ ነገሮችን ባለሙያ መተን እናወራለን። ግን እኛ ማህበረሰቡ ዘንድ ሀሳቡን ለመጫር ያህል በሚቀጥለው ሳምንት ስንመጣ ከዚህ ከጥራት ጋር በተያያዘ በተለይ almost በጣም በርካታ የሚባሉ የባህል ሕክምና ባለሙያዎችን ዞረሽ አናግረሻቸዋል። እነዚህ ሕክምና ባለሙያዎች የባህል ሕክምና አንዱ የጥራት ጉዳይ ስለሚያነጋግረን ማለት ወደ ሆድ የሚገባ የሚቀባ እንዲሁም ደግሞ መንፈሳዊ የሆኑ ደግሞ ሕክምናዎችም ስለነበሩት እሱን በተመለከተ ሳምንት ላይ በሰፊው እነሱና መሰል ርዕሰ ጉዳዮችን እንነጋገራለን። የተከበራችሁ አድማጮች፣ እናንተም ከእንደዚህና መሰል ሀሳቦች ጋር በተያያዘ ጥቆማ ካላችሁ፣ ሀሳብ አስተያየት ካላችሁ በውስጥ መስመር በ6804 ላይ ወይንም ደግሞ በ0912081050 ላይ text ማድረግ ትችላላችሁ። እንደዚህ አይነት ምርቶች እዚህ አካባቢ ላይ ይገኛሉ። ጥራታቸውን የምታመሰግኗቸው፣ ከጥራት በታች የሆኑ ደግሞ ማህበረሰቡ ላይ አደጋ ያደርሳሉ ብላችሁ የምታስቧቸው ምርቶች ካሉ ጥቆማ ልሰጡን ትችላላችሁ። እኛ ስፍራው ድረስ ሄደን ከሚመለከተውም አካል ጋር ተነጋግረን እንደዚሁ ለእናንተው ለሚዲያ የምናበቃበት እድል እንፈጥራለን። ጥሩ ምርትና በገበያው ዘንድ ተቀባይነት ያላቸውን ደግሞ እንደዚሁ እያመጣን የምርት ጥራታቸውን ከሰው ሀብት፣ ከቴክኖሎጂ አጠቃቀም፣ ከተሸጋጋሪነት ጋር በተያያዘ ምርቶቻቸውን እየፈተሽን በተቻለ መጠን ለእናንተ ለአድማጮቻችን የምናቀርብበትን እድል ለመፍጠር ነው። ስላዳመጣችሁን ከልብ አድርገን እናመሰግናለን። ሀያትና መሐመድ ስቱዲዮ ነበርን። አብርሽና ሙጃሂድ ደግሞ ቴክኒኩን እየተቆጣጠሩ ነበረ። ለሁላችሁም በየቤታችሁ ሆናችሁ ስላዳመጣችሁን ከልብ አድርገን እናመሰግናለን። በእኛ በኩል ሰናይ